ምላስ የሚያመጣው ጣጣ መዘዝ ሙስሊሞችን ይቆራርጣቸዋል። ላንተ መጥቶ አንድ ወሬ የነገረ ሰው ካንተም ወስዶ ይነግረዋል፣ አትጠራጠር። ወንድሙ ሲታማኝ ተው ብሎ ያስቆመ የተከላከለ አላህ Subhanahu Wa Ta'ala የውመል ቂያማ ከሱ ፊት ጀሃነምን ዞር አድርጋታል። አላህ ቁርአን ላይ ፋሲቅ እያሉ አንተ እውነተኛ ነው ብለህ ለምስክር ታቀርበዋል። ይሄንም መሃል ገብቶ እንዲህ ብሏል እንዲህ ብሏል ብሎ አጣላቸውና ግንኙነታቸው ምን መሰለ? በጽልመት የተሞላ ለይል መሰለ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام أكملان الأتمان على الركن الأعظم، أفضل من تقدم ومن تأخر، وعلى آله وأصحابه الغر الميامين. يا رب اللهم ارحم ضعفاءنا ويسر أمورنا واختم بالباقيات الصالحات أعمالنا. رب عجز الطبيب فداونا، وفسد الزمان فنجنا، وضعوفت حيلتنا فقونا. إلهي إلهي حملت نوحا على ذات ألواح ودسر يا ذا العزة والجبروت، ورددت ليعقوب بصره بعدما ابيضت عيناه يا ذا الملك والملكوت، وجمعت بينه وبين ابنه يوسف قبل أن يموت، ونجيت موسى في التابوت، وحملت يونس في بطن الحوت، ونجيت محمدا حبيبك صلى الله عليه وسلم بحيوت العنكبوت. سبحانك سبحانك أنت الحي الذي لا يموت. إخوة الإيمان، أحييكم بتحية الإسلام الخالدة، رمز آمان وعنوان السلام. السلام عليكم ورحمة الله تعالى وبركاته. إن شاء الله ዛሬ የአላህ ስብሓነ ወተዓላ ፍቃድ ከሆነ የምንነጋገርበት ዋናው ርዕስ አን አፋት ሊሳን፣ ስለ ምላስ ወለምታ ይሆናል። ምላስ ወለምታዎች የሚያስከትለው ጣጣ መዘዝ አለው። ግን መጀመሪያ ስለ ምላስ ከመነጋገራችን በፊት ምላስ እንደ ርዕስ ሆኖ ለምን ሊያዝ ቻለ? ምላስን እንደ ዋና ርዕስ አድርገን ለመነጋገር ያስፈልገው ለምንድን ነው? የተለያዩ ምክንያቶች አሉት። ቃሉ ርዕስ እንዲሆን የተደረገበት አወለን መጀመሪያ ምላስ የሚያመጣው ጣጣ ሰውየውን ስራው ሟጦ ጀሃነም ስለሚዶለው ነው። ተግባባን? አኼራ ላይ ራቁቱን ስለሚያስቀረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የተጠየቁ ምን ተባሉ? የሰው ልጆችን አብዛኛውን ጊዜ ጀነት የሚከታቸው ምንድነው ሲባሉ ምን አሉ? ተቅዋላሂ ወሑስኑል ኹሉቂ፣ አላህን መፍራትና ጥሩ ስነ ምግባር መያዝ ነው። ተቅዋና ጥሩ ሑስነል ኹሉቅ ሰውየው ካለው ለጀነት ይህ ለመግባት ቅርብ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላም ጊዜ ሲጠየቁ እሺ ያ ረሱላህ አሏቸው። አብዛኛውን ጊዜ ሰው ልጆችን ጀሃነም የሚዶላቸው ምንድነው ሲባሉ አልፈሙ ወልፈርጁ አሉ። አፉና ብልቱ ነው ጀሃነም ውስጥ የሚዶለው። ስለዚህ ምላስ ጀሃነም የሚዶል ስለሆነ እንደ ርዕስ እንዲሆን ተደርጓል ማለት ነው። በሌላም ዘገባ ላይ አንዴ ሙዓዝ ብኑ ጀበል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብሎ እያለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የምላስን ከባድነት፣ ምላስ የሚያመጣውን ጣጣ ከባድነት ሲናገሩ ሙዓዝ ብኑ ጀበል ተገርሞ ጠየቀ። ያ ረሱላላህ፣ አንቱ የአላህ መልእክተኛ ወይ አኑኸዙ ቢማ ነቁሉ፣ በምንናገረው እንጠየቅበታለን እንያዝበታለን እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት ቃል ሰቂለትከ ኡሙከ ያ ሙዓዝ፣ አንተ ሙዓዝ እናት ትጣና አሉት። ይህ እናት ትጣ ማለት በአረቦች እንዴት ይጠፋል እንደማለት ነው። ባህላዊ አነጋገር ነው። ثكلتك أمك يا معاذ فهل يكب الناس في النار على مناخرهم إلا حصائد ألسنتهم። የሰው ልጆችን ጀሃነም ላይ ባፍጢምብራቸው የሚደፋቸው ምላሳቸው ያጨደችው ምርት አይደለምን እንዴ? ስለዚህ ምላስ ርዕስ ተደርጎ የተያዘበት ዛሬ አንደኛ ጀሃነም ውስጥ ስለሚከተን ከዛ ለመዳን፣ ثانيا ሁለተኛ አላህ Subhanahu Wa Ta'ala ምላሱስ የሚወጣን ነገር ትልቅ ቦታ ሰጥቶት ሲናገር ነው ያለ። ቃሉ ይላል ብለው አሉ። ወቂሊሂ ቃሉ በሌላ አያቶች ላይ ይላል ወሉዒኑ ተረገሙ ቢማ ቃሉ አፋቸው ወጥቶ በተናገሩት ነገር ረገምናቸው ይላል። በሌላም ቦታ ትልቅ ምንዳ የመነዳቸው ሰዎች ባፋቸው በወጣ እንደሆነ ይናገራል። ፈአሳበሁም ላሁ ቢማ ቃሉ ጌታ ትልቅ ምንዳ ሰጣቸው አፋቸው ውስጥ ባወጡት። ይህ አፍ የሚወጣ ነገር አሉ ዑለማ አዕዘሙ ጣዓ አላህን ትልቅ መገዛት የሚባለው ኢማን ሊነገርበት ይችላል። አዕዘሙ ልማዕሲያ ትልቁ ወንጀል የሚባለው ኩፍር በምላስ ነው የሚነገረው። ስለዚህ ምላስ ትልቅ ርዕስ ተደርጎ እንደምንወያይ ያደረጉት እነዚህና ተከታዮችም ነጥቦች ናቸው። ሶስተኛ ምላስ እንደ ርዕስ ዛሬ አድርገን የምንነጋገርበት ነጥቡ የሙስሊሞችን አንድነት ስለሚሸነሽን ምላስ የሚያመጣው ጣጣ መዘዝ ሙስሊሞችን ይቆራርጣቸዋል። ምላስ ያመጣው ጣጣ ነው ባልና ሚስትን የሚያፋታው። ምላስ ያመጣው ጣጣ ነው ጎረቤት ከጎረቤት ጋር የሚለየው። ምላስ ያመጣው ጣጣ ነው ሸኽን ከዑለማን ከደረሰው የሚለየው። ምላስ ያመጣው ጣጣ ነው ባልና ሚስት የሚያፋታው። የሙስሊሞችን ዋህዳ ይመዝቀዋል፣ ይበታትነዋል። ስለዚህ ስለሱ አፋት ስለ ጥፋቱ መነጋገር ለአንድነታችን አስተዋጽኦ አለው ማለት ነው። ራቢዓን አራተኛ ምላስ እንደ ርዕስ ተደርጎ የተያዘበት ዋና ምክንያት የምላስ አለመስተካከል የሰውየው የአቂዳው የዲኑ የእምነቱ አለመስተካከል ነጸብራቅ ስለሆነ፣ በሌላ አነጋገር ሰውየው ምላሱ ቀጥ ያለ ካልሆነ ከባጢል ንግግር፣ ከህሜት፣ ከጊባ፣ ከላዕን من آفات اللسان ከምላስ ወለምታዎች የተጠበቀ ካልሆነ እምነቱ ችግር አለበት ማለት ነው። ነቢዩ صلى الله عليه وسلم في حديث الذي أخرجه الترمذي من حديث أنس بن مالك قال: قال النبي صلى الله عليه وسلم: لا يستقيم إيمان العبد حتى يستقيم قلبه. የአንድ ባሪያ ኢማን አይረጋም አይስተካከልም ልቡ እስኪረጋ ድረስ አሉ። ولا يستقيم قلبه حتى يستقيم لسانه. ልቡ ደግሞ ሊረጋ አይችልም ምላሱ እስካልረጋ ድረስ። لا إله إلا الله። ምላስ ከእምነት ጋር ተያያዥነት አለው ማለት ነው። የምላሳችን አለመስተካከል የእምነታችን የአቂዳችን ክፍተት ነው ማለት ነው። ከዛ አያይዘው ምን አሉ? ወላ የድኹሉ ጀነተ ረጁሉን ላ የእመኑ ጃሩሁ በዋዕቀህ። አንድ ሰው ጀነት አይገባም ጎረቤቱ በንብረቱ በቤተሰቦቹ ላይ እስካላመነው ድረስ አሉ። እና ምላስ የአቂዳ ጥያቄ ነው ማለት ነው። የእምነታችን ጥያቄ ነው። የምላስ አለመስተካከል የእምነታችን ያለመስተካከል ምልክት ነው። ይቀረዋል፣ ክፍተት አለው ማለት ነው። ለዛ ነው ዛሬ ምላስ እንደ ትልቅ ርዕስ አድርገን የምላስ ጣጣ በሚል ርዕስ የምንነጋገረው ኢንሻአላህ። እና እኔ ወላሂ ይህን ፕሮግራም እንዳዘጋጀ እድሉ ሲሰጠኝ ትላልቅ የአኢማ ኪታቦችን ሳገላብጥ ወደ 20 የሚጠጉ የምላስ ወለምታዎች ነው ያገኘው። ሱብሃንአላህ። አልጊበቱ ወነሚመቱ ወሰቡ ወላዕኑ ወልቀውሉ ዙር የመብዛቱ ወደ 20 አስጠግተው ቆጥረውታል። ስለዚህ እኔ በዚህ ባጭሩ ፕሮግራሜ 20ውን መጥቀስ አልችልም። አንድ ሁለቱን እጠቅስና ለቀሪዎቹ ግን ክትባት ሰጥቼበት አልፋለሁ። ሁለቱን መፍትሄ ሰጥቼበት አልፍና አንድ ሁለቱን ተነጋግሬ ሌሎች 18 ቀሪው ላይ ግን ክትባት ሰጥበት መድኃኒት ሁሎችን ጠቅልሎ ሕክምና ሊሰጥ የሚችል ነገር መድኃኒት ሰጥቼበት አልፋለሁ። ወቢላሂ ተውፊቅ። ኢዘን ማ ሁወ ሊሳን? ምላስ ምንድነው? اللسان نعمة من أعظم النعم من الله بها على العباد። ይቺ ቀይ ቆራጣ ስጋ የምትገላበጠው አላህ Subhanahu Wa Ta'ala ለባሮች ከኋላ ትልቅ ጸጋ ናት። ተግባባን። የሰው ልጅ የሚፈልገውን ይገልጽበታል። ትልቅ ጸጋም በመሆኑ ነው ነቢ ሙሳ አለይሂ ሰላም ምላሳቸው አለይሂ ሰላም ትንሽ የመኮላተፍ ባህሪ ነበረው። አሳስቧቸው ዱዓ አደረጉ የዚህን ጸጋ ልመና። ምን አሉ? ወህሉል ዑቅደተ ሚን ሊሳኒ፣ ጌታዬ ምላሴን ፈታ አድርግልኝማ። በሌላ አያት ላይ ምን አሉ? ወላ የንጠሊቁ ሊሳኒ፣ ጌታዬ ምላሴ በደንብ ተፍታቶ እኮ አይናገርም። ስለ ወንድማቸው ሃሩን አላህ በቁርአን ላይ እሳቸው የተናገሩት ሲገልጽ ምን አለ? ሁወ አፍሰሑ ሚኒ ሊሳነን፣ ጌታዬ ሃሩን ከኔ የተሻለ ይናገራል፣ አንደበተ ርቱዕ ነው፣ አጋዥ አድርገው ለዳዕዋዬ እያሉ ነው። እና ይህን ምላስ ኒዕማ ነው። ሹፉ ነቢዩላህ ሙሳ ኡሉል ዐዝም ከሚባሉት ውስጥ አንዱ ናቸው። አላህ Subhanahu Wa Ta'ala ኡሉል አዝም አሉ፣ ትላልቅ የአላህ ተወዳጅ ባሮች። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሁለተኛ ኸሊሉ ረህማን ኢብራሂም ዐለይሂ ሰላም፣ ሶስተኛው ሙሳ። በዚህ ደረጃ ነው የሚገኙት። ወላኪን ነቢዩላህ ሙሳ ዐለይሂ ሰላም እንደ ትልቅ ጉዳይ እየጠየቁበት እናያለን ምላስ። ዛሬ እኛ እንደምናማበት ምንቆርጥበት ምላስ። አላሁ ስብሓነሁ ወተዓላ በሌላ አያት ላይ ይህ የሰጠን ምላስ ጸጋ መሆኑን ሲገልጽ ምን አለ?
ألم نجعل له عينين ولسانا وشفتين.
አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን። እኛ ለሰው ልጅ የሚመለከትበት ሁለት አይን ከናፍርና ምላስ አልሰጠነውም እንዴ? ይህ ውለታችን አይደለም? ምላስ ጸጋ ነው። ወላሂ የምላስን ጸጋነት ላ ቱዕረፉ ኒዕመቱ ኢላ ቢዘዋሊሃ አሉ። ጸጋ ስናጣው ነው የምናውቀው። ወላሂ አሁን አንድ አይነ አዕማ የሆነ ሰው ጠርተን፣ አላህ እዚህ አይነይን ብሏል። አንድ ሰው ጠርተን አይንህ ቢከፈትልህ ምን ትመኛለህ ብንለው፣ እንዲህ አይኔ ተከፍቶልኝ ምን ነው አንዴ ዱንያን ባየው ይለን ነበር። አብከም የሆነ ሰው፣ የማይናገር ድዳ ሰው፣ ምላሱን የተያዘ ሰው እስኪ ምን ትፈልጋለህ ይባል፣ ወላሂ እንደው ምን ነው አንዴ ምላሴ ተፈቶ ቁርአንን በእኔ ድምጽ እያነበብኩ በሰማሁት ይለናል። ሊሳን ኒዕማ ምን አዕዘም ኒዓም፣ ወላኪን ሐቂቀተን እኛ እንደ ልብ ስላዝነው ጸጋ አይመስለንም። ለዛ ነው ገጣሚው ምን ይላል? الصحة تاج على رؤوس الأصحاء لا يراها إلا المرضى አለ። ጤንነት ከጤነኞች ራስ ላይ ያለች ዘውድ ናት አለ። لا يراها إلا المرضى፣ እሷን የሚያያት በሽተኛ ብቻ ነው። እኛ እንደ ልብ ስላዝነው ስናማበት የሰው ስጋ ስንበላ ምንም አይመስለንም። አላህ ግን ትልቅ ጸጋ ነው፣ ለዚህ ጸጋዬ ሹክር እፈልጋለሁ እያለ ነው። ተግባባን? እና እስኪ ዛሬ በአላህ Subhanahu Wa Ta'ala ፍቃድ ከምላስ ወለምታዎች ውስጥ አንዱ የሆነውን آفات من آفات اللسان የሆነውን በነሚማ እንጀምራለን። ነሚማ ማለት ነገር ማዋሰር ተብሎ በአባባል በተለምዶ የምንጠራው ነው። ለምን ከነሚማ እንደጀመርኩ ታውቃላችሁ? የአንድነታችን ጉዳይ ስለሚያሳስበኝ ነው። ነሚማ የሙስሊሞችን አንድነት የሚሸነሽን ጉዳይ ነው። ነገር ከዚህ ወስደ ለዛ ትሰጠዋለህ፣ ሁለቱ ተቆራርጠው ይቀራሉ። ስለዚህ በነሚማ ጀምራለሁ፣ ነገር ማዋሰድ። ነሚማ ከሸርዕ አንጻር ትርጉሙ ነቅሉል ቀውሊ ኢለል መቁል ፊህ ማለት ነው። አንድን ነገር ወደ ተባለለት ሰውዬ ማድረስ ነሚማ ይባላል። ተግባባን? ወደ ተነገረለት ሰውዬ ወስደህ ማድረስ ነሚማ ይባላል። ነገር ማዋሰድ የምንለው በእኛ ማለት ነው። አላህ Subhanahu Wa Ta'ala ነገር የሚያዋስዱ ሰዎችን ቁርአን ላይ ሐማለተል ሐጠብ ብሎ ጠርቷቸዋል። እንጨት ተሸካሚዎች አላቸው። ይሄ ሰበበ ንዙል የወረደበት በአቡ ለሀብ ሚስት ነበረ። ነብዩ ሰለላሁ ዐለይሂ ወሰለምን አዛ የምታደርግ ነበረች። አላህ Subhanahu Wa Ta'ala ይህች እንጨት ተሸካሚ ሐብሉ የሚመሰድ ካንገቷ ላይ የእሳት ገመድ አድርገን እንወረወራታለን ጀሃነም አንተን ታስቸግራለች ብሎ ያወረደው ሰበበ ንዙል ነው። ግን ሐማለተል ሐጠብ ለሚለው ዑለሞች የተለያየ ትርጉም ሰጡት። ወሚን ضمنها ሶስቱን ልንገራችሁ። አንዱ አሉ ሐማለተል ሐጠብ የተባለችበት አንደኛው ነብዩ ሰለላሁ ዐለይሂ ወሰለም ሁሌ ሌሊት ሱብሂ ወደ መስጊድ ሲሄዱ እሳቸውን አዛ ለማድረግ ለመጉዳት ነብዩ ሰለላሁ ዐለይሂ ወሰለም ሾህ ተሸክማ ሄዳ መንገዱ ላይ ትነሰንሰው ነበር። እንዲወጉ ማን ነብዩ ሰለላሁ ዐለይሂ ወሰለም ከም ለሒከ ፊ ዲንላህ እንዴት እንደተቸገሩ ይሄ ነው አንዱ ተፍሲር አሉ ዑለሞች። ሁለተኛው ተፍሲር አሉ የመናጢነቷ የገብጋባነቷ የስስታምነቷ ሀብታም ሚስት ናት እንግዲህ በረሃ ወርዳ እንጨት ተሸክማ ትመጣ ነበር አለ አላህ። ለዛ ነው እቺ ሐማለተል ሐጠብ ገብጋባ ጀሃነምን ዶላት ያለው ለዛ ሐማለተል ሐጠብ የተባለ ሁለተኛው ተፍሲር ነው አሉ። የዛሬ ርዕሳችን ጋር ግን የሚያያዘው ኢነሃ ካነት ነማመተን ሐማለተን للحديث። ሐማለተል ሐጠብ የተባለችበት ለምን ነው አሉ ዑለማ ነገር ተሸክማ እዚህ የምትመላለስ ስለነበረች ይህን ወስዳ እዛ ታጣላለች፣ ያን ወስዳ እዚህ ታጣላለች። ሐማለተል ሐጠብ አላት አላህ። ነማሞች ሐማለተል ሐጠብ ተብለው ነው ቁርአን ላይ የተጠቀሱት። ነማም ማለት እንዳልኳችሁ ባጭሩ አንድን ነገር ስለሱ ይነገራል፣ አንተ ወስደህ ስለዛ ትነግረዋለህ። እንደዛ እከሌ እኮ እንዲህ ያለ ነው፣ ሁለቱ ይጣላሉ። አንድ የዘመናችን ታላቅ ዓሊም በጣም ገረመን። ይሄ ነሚማ ነገር ሰዎች አዋስደው ከሁለት የሚዋደዱ ወንድሞች መሃል እንዴት እንደሚለያዩት ቁርአንን እስቲንባጥ ተደግፎ የገለጸው ገለጻ ገረመኝ፣ አካፍላችኋለሁ። ሱረቱ ሸምስን ሁላችሁ ታውቁታላችሁ።
والشمس وضحاها والقمر إذا تلاها والنهار إذا جلاها። ይህን አያት ሁላችሁ ታውቁታላችሁ። ይህን አያይዞ ስለ ነማሙ ሁኔታ ሲገልጽ ምን አለ መሰላችሁ? وكانت الأخوة بينهما كالشمس وضحاها وكانت المودة بينهما كالقمر إذا تلاها وكانت العلاقة بينهما كالنهار إذا جلاها فجاء النمام وأصبحت العداوة بينهما كالليل إذا يغشاها. سبحان الله። ገለጻው የሚገርም ምን አለ መሰላችሁ? የሁለቱ የሚዋደዱ ሰዎችን ማንነት ሲገልጽ وكانت الأخوة بينهم በመሃላቸው የነበረው ወንድማማችነት كالشمس وضحاها ልክ ፀሐይ ንጋት ላይ ዱሓ ላይ ስትወጣ ይመስላል፣ የበራ ነው። وكانت المودة بينهما በመሃላቸው ያለው ወዳጅነት መፈቃቀር ምን ይመስላል? كالقمر إذا تلاها ልክ ጨረቃ ፀሐይን ተከትላ ስትወጣ እንዴት ነው ሌሊቱ ቀን ይመስላል። إذا تلاها يعني ተከትላ ስትወጣ ማለት ነው። وكانت العلاقة بينهما በሁለቱ መሃል የነበረው علاقة ትስስር ተዛምዷቸው كالنهار إذا جلاها ልክ ቀን በብርሃኑ ለፍጡራን ሲገለጽ ይመስላል። ቦግ ያለ ነው ትስስራቸው። ይሄ ነማም ግን መሃላቸው ገባና وأصبحت العداوة بينهما كالليل إذا يغشاها። ይሄ ነማም መሃል ገብቶ እንዲህ ብለዋል እንዲህ ብለዋል ብሎ አጣላቸውና ግንኙነታቸው ምን መሰለ? በጽልመት የተሞላ ለይል መሰለ። የእሱን ነገር የእሷን ነገር የሚባባሉ አድርጎ አለያያቸው ይላል። ነማም እንግዲህ እንዲህ ነው። የሙስሊሙን አንድነት የሚሸነሸን፣ የቤተ ዘመድን ትስስር የሚቆራርጥ፣ የባልና ሚስት ግንኙነትን የሚያለያይ ነው። ነማም ነገር አዋሳጅ ማለት ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት የኡማቸውን አንድነት የሚበታትንን ነማም ብዙ ቅጣት ይጠብቀዋል አሉ። አንደኛ ዱንያ ላይ፣ ሁለተኛ ቀብር ውስጥ ሲገባ፣ ሶስተኛ አኺራ ላይ። እስኪ ሶስቱ እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም أخرجه الطبراني من حديث أبي هريرة قال قال رسول الله صلى الله عليه وسلم ነቢዩ صلى الله عليه وسلم ምን አሉ? صلاة ማውረድ ዋጅብ ነው ኢንሻአላህ። قال النبي صلى الله عليه وسلم ምን አሉ? ነማም أبغض ዱንያ ላይ ከአላህ ዘንድ በጣም የተጠላ ነው አሉ። ምን አሉ? أحبكم إلى الله أحاسنكم أخلاقا ከእናንተ ዘንድ አላህ ዘንድ በጣም የተወደደው ማን ነው? أحاسنكم أخلاقا ስነ ምግባሩ በጣም ያማረ። ያ አላህ በጣም የወደደው ማን ነው? አኽላቁ፣ ትህትናው፣ ጨዋነቱ በጣም ያማረ። አልሙወጢኡነ አክናፈን የመዋረድ የመተናነስ ክንፋቸው ዝቅ የሚያደርጉ ተከቡር የላቸው። الذين يألفون ويؤلفون ለምደው የሚላመዱ ሰው ጋር ግርጭርጭ አይደሉም። ሰው ይላመዳቸው፣ እነሱም ሰውን ይለምዳሉ። እነዚህ አሐብ አሏቸው በጣም የተወደዱ አላህ ዘንድ። ወኢነ በተውኪድ መጡ أبغضكم إلى الله المشاؤون بالنميمة المفرقون بين الإخوة الملتمسون للبراء العثرات። يا الله وإن أبغضكم ከእናንተ ዘንድ አላህ ዘንድ በጣም የተጠላው አሉ المشاؤون بالنميمة ነገር ለማዳረስ ቦታ ቦታ የሚመላለሱ ሰዎች፣ المفرقون بين الإخوان በወንድማማቾች መሃል ገብቶ የሚለያዩ የሚያነጣጥሉ፣ الملتمسون للبراء العثرات ለንጹሃን ሰዎች ጉድ መቅንት የሚፈልጉላቸው አይብ التماس እኮ ነው ይሄ፣ እያፈገፈጉ እያሸተቱ መፈለግ ማለት ነው። التماس ለንጹሃን ሰዎች ጉድ የሚፈልጉላቸው ሰዎች አሉ፣ አይብ የሚፈልጉላቸው። እነዚህ ነብዩ ምን አላቸው? أبغض አሏቸው። ይሄ أبغض የሚለው ቃል أفعال التفضيل ይሉታል በቋንቋ ደረጃ superlative degree ነው። በጣም የተጠሉ ማለት أبغض ማለት እጅግ በጣም አላህ ዘንድ የተጠሉ ማለት። እዛውም እነዚህን ሰዎች ነብዩ ሰለላሁ ዐለይሂ ወሰለም شرار ብለው ጠቅሰዋቸዋል። በጣም መጥፎ ሸረኛ ሰዎች ማለት ነው። ምን አሉ? أخرجه إمام أحمد من حديث أبي مالك الأشعري قال قال النبي صلى الله عليه وسلم ألا أخبركم بشراركم የእናንተን ሸረኞች መጥፎዎች ከእናንተ መሃል አልነግራችሁምን አሉ ነብዩ ሰለላሁ ዐለይሂ ወሰለም። قالوا بلى ንገርና ያላህ መልእክተኛ አሉ። قالوا المشاؤون بالنميمة ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? المشاؤون بالنميمة ነገር ለማዋሰድ እዚህ እዛ የሚመላለሱ፣ المفسدون بين الأحبة በሚዋደዱ ሰዎች መሃል ገብተው የሚያነጣጥሉ፣ الباغون للبراء العيب ለንጹሃን ሰዎች አይብ የሚፈልጉላቸው። እነዚህ ምን አሉ? ሽራር ብለው ጠሯቸው። የመጨረሻ መጥፎ ሰዎች ማለት ነው። في حديث آخر በሌላ ሐዲስ ላይ ምን ብለው ይገልጿቸዋል? إن شر الناس ከሰዎች ዘንድ በጣም የተጠላው ذو الوجهين ሁለት ፊት ያለው ነው። ሁለት ፊት የተገጠመለት ማለት አይደለም። ሁለት ፊት ያለው ነው። ምን ማለት ነው? يأتي هؤلاء بوجه وهؤلاء بوجه። እነዚህን ይመጣና በሚፈልጉት ይገጥማቸዋል። እነዚህን ይመጣል በሚፈልጉት ይገጥማቸዋል። እዛች ጋር ስትሄድ የዛች ጓደኛ መስላ፣ እዚች ጋር ስትመስል የዚች ጓደኛ መስላ። ذو الوجهين አላቸው፣ ሁለት ፊት ያላቸዋል። እንዲህ አይነቱን ሰው ኢብኑ ሐጀር ምን ይሉታል? ሙናፊቁን ኻሊስ። እንዲህ አይነት ሰው የወጣለት ሙናፊቅ ነው። ሁሉ ጋር ቦታ እንዳያጣ፣ እዚህ መሄድና የሆነ ነገር፣ እዛ መሄድና የሆነ ነገር። እና ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ነው የገለጿቸው ሽራሩ ኸልቅላህ፣ ከአላህ ፍጡራን የተጠሉ። ስለዚህ ሐቂቀተን ይሄ ከባድ ጉዳይ ነው። ይሄ ነሚማ የምላስ አፋት ነሚማ እያየን ነው አሁን ያለነው። እነዚህ ነማሞች የዱንያ ቅጣታቸው ይሄ ነው። ከአላህ ዘንድ የተጠሉ ናቸው። ሽራሩ ኸልቅላህ ተብለዋል። በጣም የተወገዙ የተጠሉ ናቸው። ቀብሩስ ሲገቡስ ዱንያን ለቀው ወደ ቀብር ሲገቡ ምንዳቸው ምንድነው እነዚህ ሰዎች? قال النبي صلى الله عليه وسلم عن عبد الله بن عباس رضي الله تعالى عنهما قال مر النبي صلى الله عليه وسلم بقبرين فقال ነቢዩ صلى الله عليه وسلم አንዴ እየሄድን አብረናቸዋል። በሁለት ቀብሮች ጥግ አብረን አለፈና ብለው አሉ፣ إنهم ليعذبان እነዚህ የሁለት ቀብር ባለቤት ሰዎች እየተቀጡ ነው አሉ። وما يعذبان في كبير ደግሞም እኮ የሚቀጡት በከባድ ጉዳይ አይደለም፣ ሊተውት ቀላል በሆነ ጉዳይ ነው እየተቀጡ ያሉት። أما أحدهما فكان لا يستتر من البول የአንደኛው ጥፋት ምንድነው? እስቲንጃ ሲያደርግ በደንብ አያዳርቅም ነበር። ይሄ ነው የሱ ችግር። ተግባባ? አብዛኞቻችን በተለይ እናቶቻችን ጋር ያለ ችግር አሁን ይሄ ነው። እስቲንጃ ላይ ነካ ነካ አድርገን በዚህ እየተቀጣ ነው አሉ። ሁለተኛውሳ وأما الآخر فكان يمشي بالنميمة ነገር ለማዋሰድ ቦታ ወደ ቦታ ይመላለስ ስለነበር ነው። አላህ Subhanahu Wa Ta'ala ቀብር ላይ ይቀጣዋል። ነብዩም ሰለላሁ ዐለይሂ ወሰለም በላመ ተውኪድ ነው የመጡት። ምን አሉ? ላ ዩዓዘባኒ። ላመ ተውኪድ ናት፣ እቺ emphasis ትሰጣለች። በጣም እየተቀጡ ነው ማለት ከባድ ቅጣት ነው። ሱብሃንአላህ። ቤተሰብ ተነጥለን በምንገባበት እዛች ጠባብ ጉድጓድ ውስጥ ቅጣት ነው የሚጠብቀው ነማም። አላህ ይጠብቀን ኢንሻአላህ። وقيل إن ثلث عذاب القبر من النميمة። በሌላ ዘገባ ምን ተብሏል? የቀብር አንድ ሶስተኛው ቅጣት ከምንድን ነው የሚመጣው? ነገር ከማዋሰድ። ሁለተኛው ጊባ ከህሜት ነው የሚመጣው። ሶስተኛው ሽንትን፣ ጠሃራን፣ ስቲንጃን በደንብ ካለማዳዋረቅ ነው የሚመጣው። ተግባባ? ስለዚህ ቀብር ላይ እሳት እያዘጋጀ ነው ማለት ነው ነማም። ሶስተኛ ነብዩ ሰለላሁ ዐለይሂ ወሰለም አኸራ ላይ ነማም ምን ይጠብቀዋል? قالوا كما في الصحيحين من حديث حذيفة قال قال رسول الله صلى الله عليه وسلم لا يدخل الجنة النمام ነገር አዋሳጅ ሰው ጀነት በፍጹም አይገባም። ያ አላህ። وفي حديث آخر بليلة حديث لمن قالوا لا يدخل الجنة القتات القتات هو النمام ነገር አዋሳጅ ሙስሊሞችን ለማለያየት እዚች ትሰማለች እዛች ወስዳ የምታጣላ ሰው ጀነት አትገባም አሉ። ይሄኛው ሐዲስ ደግሞ እብን ዑመር ያወሩት ሐዲስ በጣም ይገርመኛል። قال قال النبي صلى الله عليه وسلم ስሙት፣ ሰፊና ደስ የሚል ሐዲስ ነው። قال إن الله لما خلق الجنة قال لها تكلمي አላህ سبحانه وتعالى ጀነትን እንደፈጠራት የመናገር እድል ሰጣት። ተናገሪ እስኪ አላት። قالت ብላለች سعيد من دخلني እኔ ውስጥ የገባ ጌታ የታደላለች ጀነት። فقال الجبار جل جلاله ታላቁ ኃያሉ አላህ ምን አለ? وعزتي وجلالي በልቅናዬ በክብሬ ይሁንብኝ لا يسكن فيك 8 نفر من الناس ከሰዎች 8 አይነት ሰዎች አንቺ ውስጥ ጭራሽ አያርፉብሽም፣ ካንቺ ውስጥ አይቀመጡብሽም። ከነሱ ውስጥ ምን አለ? لا يسكنك مدمن خمر ኸምርን ዘለዓለም የሚጠጣ ሮመዳን አይቀረው ጧት አይቀረው ጨብሲ ያለ እድሜ ልኩን የፈጀ ኸምር ሁሌ የሚጠጣ ካንቺ ውስጥ አያርፍም አለ አላህ። እኛ እንዴት ነን ሙስሊሞች በኸምር ላይ? ሁለተኛ ወላ ሙስሩን ዐለ ዚና ዚና ሁል ጊዜ ስራ ዘርፎ አድርጎ ያዘ። እቺን ማደን ያችን ማደን ስራው ዚና ይሆናል። እሱም አንቺ ውስጥ አያርፍብሽም። ወላ ቀታቱን ወሁወ ነማሙ ነማምም ነገር አዋሳጅ አንቺ ውስጥ አያርፍም።
የት ውስጥ? ጀነት إخواني። ولا ديوث፣ ደዩስም አያርፍብሽም። ደዩስ ማለት ወኔ ቢስ ማለት ነው። እህቱ ዜና ስትሰራ ያህል ምንም የማይመስለው ሲሆን ወስዶ የሚያገናኝ ወንድሞች አለ። ወንድሙ አጣብሶኝ ይላል፣ እህቱን ወንድምየው የሚያጣብሳለ በዘመናዊ ቋንቋ። ይሄም ሰው ولا شرطي ولا مخنث፣ ሙኸነትም አንቺ ውስጥ አያርፍም። ሙኸነት ማለት ሴት የሚመሳሰሉ በተለይ ዘመናችን የተፈተኑበት ቦብ ማርሊን ልምሰል ብሎ ጸጉር እንደ ሴት ይለቃል፣ ጆሮው ላይ ሎቲ ጉትቻ ያደርጋል። እዚህ ጋም ጭራሽ የሚነደሉ አሉ። እነዚህ ሰዎች አንቺ ውስጥ አያርፉም አለ አላህ ሱብሓነላህ። ወላ ቃጢዑ ረሒምን፣ ዝምድናም ቆራጭ አንቺ ውስጥ አያርፍም። አሁን ዝምድና መቁረጥ የስራ ዘርፍ አድርገነዋል አይደል? ጀግንነት እየመሰለ ነው። አላህ አያርፍብሽም እያለ ነው። ወለለዚ የቁሉ ዐለየ አሕዱላሂ ኢን ለም አፍዐል ከዛ ወከዛ ሱመ ለም የፊ ቢህ። ደግሞም ይሄም ሰው አያርፍብሽም። ወላሂ በአላህ ይሁንብኝ እንዲህ ልሰራ እንዲህ ልሰራ ብሎ ቃል ይገባል። ሱመ ለም የፊ ቢህ፣ ቃሉን አይሞላም። እነዚህ ስምንት ሰዎች አንቺ ውስጥ አያርፉብሽም አለ አላህ Subhanahu Wa Ta'ala። እስኪ ወንድሞች ንገሩኝ፣ እህቶች እስኪ ንገሩኝ፣ እናቶቼ፣ ሰውየው ጀነት አገሩ ካልሆነ አገሩ የት ነው ማለት ነው? አኸራ ላይ ሁለት የመኖሪያ ቦታ ነው ያለው፣ ኢማ ጀና ወኢማ ናር፣ ጀነት ወይም ጀሃነም ነው ያለው። አለይሰ ከዛሊክ? ጀነት አይገባም አለ አላህ Subhanahu Wa Ta'ala። ነማመ መግቢያው የት ነው? አላህ ራሱ ቁርአን ላይ ነገር ምን አለ? ወይሉን ሊኩል ሁመዘቲን ሉመዘቲን። ወይሉን፣ ወይል ማለት አሉ ዑለማ ዋዱን ፊ ጀሃነም፣ ጀሃነም ውስጥ የሚገኝ ሸለቆ ነው ወይል ማለት። ሱብሃንአላህ፣ ይህ ወይል ይባላል፣ ሸለቆ ነው ጀሃነም ውስጥ የሚገኝ በእባብ በጊንጥ ምናምን የተሞላ ሸለቆ ነው። እዛ ውስጥ ነው የሚገባ አለ። አልሐማዘቱ ወይሉን ሊኩል ሁመዘቲን፣ ሁመዛ ማለት አይነማም ማለት ነው፣ ነገር አዋሳጅ። ጀነት አይገባም፣ መኖሪያው ጀሃነም ይጠብቀዋል እያለ ነው አላህ Subhanahu Wa Ta'ala። ስለዚህ እኛ ምን ያህል ከህሜት ርቀናል? ተግባባን? እኛ ምን ያህል ነሚማን፣ ይሄ ነገር ማዋሳድን የራቅ ነው። ስለዚህ እሺ ነሚማ ዱንያ ላይ አብገደ ናስ ተብለዋል። ነገር የሚያዋስዱ ከዚች ትዛለች እዛች ወስዳ የምታጣል፣ ቀብር ውስጥ ቅጣት ይጠብቃታል። አኸራ ላይ ጀነት አትገባም፣ መኖሪያዋ ጀሃነም ነው። ስለዚህ ነሚማ የሰማ ሰው ምን ያድርግ? ተግባባን? ዛሬ የምናየው ይሄን ነው። ነሚማ የሰማ ሰው ምን ያድርግስ ትላላችሁ እናንተ? ነሚማ የሰማ ሰው አወለን ሰው መጥቶ እከሌ ስላንተ እንዲህ ብሎሃል የተባለ ሰው የሚያደርገው መስል ነሚማ ማለት እንደነገርኳችሁ ስለኔ ምናልባት ወንድሜ ሲናገር ያመጣን ታመጣን ያቺ ልጅ እከሌ እኮ እንደዚህ ብሎ እንዲህ አለ ለማጣላት የምታደርገው እንዲህ የተባለ ሰው ምን ያደርግ? ቃሉ ሊመልስ ይገባል አሉ። አወለን አንደኛ ምን ያደርግ? አላ ዩሰድቀሁ لأن النمام فاسق وهو مردود الشهادة። መጀመሪያ ላያምነው ነው። እከሊት እንዲህ ብላሻለች ብላ ወሬ ስታመጣልሽ ላታምኛት ነው። መጀመሪያ ልታምኛት አይገባ። ምን ነው ነማም ነገር አዋሳጅ ፋሲቅ ብሎታል አላህ። የነሱ ምስክርነት ተቀባይነት የለውም አላህ ዘንድ። አላህ Subhanahu Wa Ta'ala يقول ቁርአን ላይ ምን ይላል? ያ አዩሃ الذين آمنوا إن جاءكم فاسق بنبأ فتبينوا። ሱብሃንአላህ። ያ አዩሃ الذين آمنوا እናንተ ያመናችሁ ምእመናን ሆይ አለ፣ إن جاءكم فاسق ይሄ አመፀኛ ፋሲቅ የሆነ ሰው ቢነበኢን ወሬ ይዞ ከመጣላችሁ ፈተበየኑ አረጋግጡ መጀመሪያ። ተግባባ? መጀመሪያ እኔ በጣም የገረመኝ አላህ Subhanahu Wa Ta'ala ይሄ ወሬ እከሊት እንዲያለች ልትል ይዛ የመጣችውን ሴት ወይም ወንድ መንገድ ላይ ቀይ ካርድ ሰጥቶታል። አላህ ምን አለው? ፋሲቅ፣ ይህ ሰው አመፀኛ ነው አለ። ተግባባን? አላህ መንገድ ላይ መታወቂያ ሰጥቶታል። ፋሲቅ ነው ይህ ሰው እያለ ነው። ተግባባና? ፋሲቅ ነው ልንቀበለው፣ አላ ዩሰድቀሁ አንሰማም፣ ውሸትክን ነው አንተ ፋሲቅ ነህ፣ ጌታ ይነግሮኛል ቁርአን ላይ ልንለው ይገባል። ተግባባን? አንዴ ሱለይማን ብኑ አብዱል መሊክ የሚባሉ ከሙስሊሙ ነገስታት ውስጥ አንዱ የነበሩ ከንግስና መቀመጫቸው ላይ ቁጭ ብለው እያለ ከሳቸው ጋር ዙሁሪ፣ ኢማሙ ዙሁሪ፣ ታላቁ ዓሊም ዙሁሪ አብሯቸው ቁጭ ብሏል። ተቀምጠው እያለ فجاء رجل አንድ ሰው ገባ ከመጅሊሳቸው። ሲገባ ሱለይማን ብኑ አብዱልመሊክ ንጉሱ ምን አለው? بلغني أنك وقعت في وقلت كذا وكذا፣ እኔ ወሬ ደርሶኛል ስላንተ፣ ስለ እኔ ብዙ ተሳድባል ተናግረሃል አሉ። فقال الرجل ልጁ ምን አለ? ما فعلت ولا قلت፣ ኧረ እንደዚህ አልተናገርኩም እንዲህም አልሰራው አለ። فقال ሱለይማን ንጉሱ ምን አለ? إن الذي أخبرني صادق፣ የነገረኝ እኮ እማምነው እውነተኛ ሰው ነው። ዛሬ የምንለው እኮ ይሄ ነው። እማምነው ሰው ነው የነገረኝ፣ የኔ ተቆርቋሪ ነው የምንለው። ኢማሙ ዙህሪ ከጎን ነበሩ። ምን አሉ? لا يكون النمام صادقا፣ ከመቼ ወዲህ ነው ነማም ሳዲቅ እውነተኛ የሆነ? ተግባባን። አላህ ቁርአን ላይ ፋሲቅ እያሉ አንተ እውነተኛ ነው ብለህ ለምስክር ታቀርበዋል። ሱብሃንአላህ። ሱለይማን ብኑ አብዱልመሊክ የታላቁን ዓሊም ምክር ሲሰማ ቃል ሰደቅተ፣ እውነትህን ተናግረሃል። ثم قال للرجل ለልጁ ምን አለው? اذهب بسلام፣ ሂድ እውነትህን ነው የነገረኝ ፋሲቅ ነው። ስለዚህ እኛ ነገር መጥቶ የሚነግረን ሰው አስለን አላህ ምን ብሎታል? ፋሲቅ ነው፣ አንሰማህም ልንለው ይገባል። አንደኛው መስፈርት ይሄ ነው። ሁለተኛው ثانيا ነሚማ መጥቶ ከሌ እንዲያለ የተባለ ሰው አሉ ዑለማ ሊናደድ ይገባል አሉ። ራሱ ሰውየው ለምን ይናደዳል? አንተ ቆሻሻ ነህ ብሎ ቢያስብ ነው ቆሻሻ ይዞልህ መጣ። እንዲህ አይነት ነገር እጄ ላጣላ ብነግራት ትሰማኛለሽ ብላ አስባ እኮ ነው ያመጣችልሽ። ተግባባ እንጂ ወደ ሰለፎች ወደ ቀደምት የእስላም አባቶች ሰዎች የሚሄዱት ምን ብለው ነው? عذني ምከረኝ፣ እስኪ ምከሩኝ፣ ዱዓ አድርጉልኝ፣ ሰፈር ለህድ ብዬ እንዲህ ተብሎ እኮ ነው ወደ እነሱ የሚመጣው፣ ወደ ደጋግ ሰዎች። አንተ ግን ነገር ብሰጠው ይሄን ቆሻሻ ሰምቶ ይጣላል ብሎ አስቦ እኮ ነው ያመጣልህ። አንተ ልትናደድ ይገባል አሉ። አልኸቢታቱ للخبيثين፣ መጥፎ ለመጥፎ ነው። አጠይባቱ للطيبين ነው። መጥፎ ነህ ብሎ ቢያስብ ነው ቆሻሻ ይዞልህ የመጣ። መጀመሪያ አንተ ልትናደድ ይገባል አሉ ዑለሞች። ثالثا ሶስተኛ ልታቅ ይገባል አሉ። ምን ላንተ መጣ ወይም ላንቺ መጣ ነገር የነገረች ሴት ካንቺም ወስዳ ለዛች ሰው ታደርሳለች። ሐሰኑል በስሪ ምን ይላሉ? መን ነመ ኢለይከ ነመ ዐለይከ፣ ላንተ መጥቶ አንድ ወሬ የነገረ ሰው ካንተም ወስዶ ይነግረዋል፣ አትጠራጠር። ተግባባ። ፋሲቅ ነዋ። ገብቶ እኮ የሚያጣላ መጥፎ ሰው ስለሆነ ነው እንጂ እውነተኛ ሷዲቅ ቢሆንም የምታምነው ሰው ቢሆንማ ስላንተ ሰው መጥፎ ሰው ቢናገር ለምን ይነግርሃል? ከሰው ጋር እንዳትቆራረጪ እንዳትለያይ ምን ይል ነበር? አይነግርሽም እኮ አትነግርሽም ነበር። ለይሰ ከዛሊክ መጥቶ እኮ አስለን የሚነግርህ ለምንድን ነው? እንድትለያይ እኮ ነው። መጥፎ ሰው ነው አስለን። ራቢዓን አራተኛ ምን አሉ? ሊጠላው ይገባል አሉ። ምን ነው አላህ Subhanahu Wa Ta'ala ቅድም ባሳለፍነው ሐዲስ ላይ ወኢነ አብገደኩም ኢለላሂ አልመሻኡነ ቢነሚመቲ ብለናል። የተጠሉ ናቸው። አላህ የጠላውን ደግሞ መጥላት ዋጅብ ነው። ወየጂቡ ቡግዱ መን ዩብጊዱሁ አላሁ ተዓላ፣ አላህ ስለጠላው ልጠላው ነው፣ እንደ ሸይጣን ልታዩ ይገባል። አላህ የጠላውን መጥላት ለኛ ምንድነው? ዋጅብ ነው። አምስተኛ خامسا أن ينهاه عن ذلك وينصح له ويقبح عليه فعله። سبحان الله ምን ሊያደርገው ይገባል? ነገር ይዛልሽ ስትመጣ ልትመክሪያት ይገባል። ተይ እንዲህ አይነት ስራ መጥፎ ነው፣ ለምን ዘመድ ጋር ታለያኛለሽ? ጎረቤት ጋር ለምን ልትመክራት ይገባል አሉ። قال تعالى وأمر بالمعروف وانه عن المنكر። እዛን አላህ Subhanahu Wa Ta'ala ቁርአን ላይ በጥሩ ዘዝ ከመጥፎ ከልክል ስላለ እዛው ጋር ዳዕዋ አድርጋ ልትሰዳት ይገባል። ተይ ለምን ታቆራርጭኛለሽ ሰው ጋር ልንል አይገባም። ወንድሞች ተው፣ ለምን ትነግረኝ? ለምን ታጣላኛለህ? የነገሩኝ ባትነግረኝ እኮ አርቃቸውም አልጣላቸውም። አንዴ ሐሰኑል በስሪ በጣም የሚገርመኝ ታሪክ ነው ስሙ። ሐሰኑል በስሪ አንዴ ቁጭ ብለው እያሉ ታላቁን ዓሊም አይሻ ቤት ነው ያደጉት 2 ዓመት። እሳቸው ሐሰኑል በስሪ ቁጭ ብለው እያለ አንድ ሰው መጣና ምን አላቸው? ያ ሐሰን አላቸው፣ አንተ ሐሰን ነው ያላቸው፣ ለቀድ ኩንቱ ጃሊሰን መዓ ፉላን፣ እከሌ ጋር ቁጭ ብዬ ነበረ፣ ወዘከረከ ቢሱኢን፣ አንተም በመጥፎ አነሳ፣ ወተከለመ ዐንከ፣ ስላንተ መጥፎ ተናገረ፣ ወኻደ ፊ ዒርዲከ፣ በክብርህም ላይ ዘመተ ተጸዳዳላቸው። ለማን? ለታላቁ ዓሊም ሐሰኑል በስሪ። ፈቃለ ሐሰን ምን አሉ ሐሰኑል በስሪ? ያ ሃዛ አንተ ሰወይ ለቀድ አሳእተ ዐላ ሳሒቢከ ወለም ትሕሲን ዐለየ፣ በጓደኛ ላይ መጥፎ ሰራ ለኔም ጥሩ አልዋልክልኝም አሉት። ሱብሃንአላህ።
ሰውየው ገረመውና እንዴ እኔ ላንተ ብዬ ወሬ ይዤ መጥቼ ወከይፈ ያ ሐሰን እንዴት አድርጌ ነው ክፉ የሰራው አለ። ወአሳእተ ዐላ ሳሒቢከ ሊአነከ ፈضحተ አስራረ መጅሊሲ፣ ጓደኛህንማ መጥፎ የሰራህለት አንተን ቁጭ ብሎ ያወራህን ወሬ ይዘህ መጥተህ ስላቃባልከኝ እሱ ቢደርሰኝ እንድሰማ አይፈልግም ነበር። ስለነገርከኝ አሁን እንደነገርከኝ ቢሰማ ይከፋዋል አይደለም? በሱም መጥፎ አልክ ለኔም መጥፎ አልካል። እንዴት እሺ ባንተ ላይ አለ? ሊአነከ አኽበርተኒ ማ አክራ፣ ለኔም የምጠላውን ነገር ነው የነገርከኝ። ቆራጣ ብሎሃል፣ ሌባ ብሎሃል እያለ እኮ ነው መጥቶ የሚነግርህ። ለኔም የምጠላውን ነው የነገርከኝ፣ የሱን ሚስጥር አባክነህበታል። ግን ሐሰን አልበስሪ ላማውም ሰውዬ ምክር ሊሰጡት ፈለጉና ወላኪን ارجع ኢላ ሳሒብክ፣ ወደ ጓደኛህ ተመለስክ፣ ፈቁል ለሁ ብለህ በለው إن حسن البصري يقرئك السلام፣ ሐሰኑ አልበስሪ السلام عليكم ይልሃል፣ ويقول لك ብሎም ይልሃል اعلم እወቅ بأن الموت يعمنا والقبر يضمنا والقيامة تجمعنا وإلى الله مرجعنا فيحكم بيننا وهو خير الحاكمين. سبحان الله. ነገር ግን እወቅ በለው አሉ اعلم بأن الموت يعمنا፣ ሞት ሁላችንንም ትደርስብናለች፣ ማይሞት የለም፣ ያማውም የታማውም ይሞታል። والقبر يضمنا፣ ቀብር ሁላችን አስገብታ ታቅፈናለች። والقيامة تجمعنا፣ يوم القيامة እንሰበሰባለን። وإلى الله مرجعنا፣ ምንመለሰው ወደ አላህ ነው። فيحكم بيننا፣ እሱ ፍርድ ይሰጣል፣ የተሻለው ፈራጅ እሱ ነውና። شوف درس لا ينساه፣ የማይረሳው ትምህርት። ይሄን ልኩን አስገቡት፣ እዛው ላይ ነገሩት። ያን ደግሞ ትልቅ ምክር ላኩለት። እንዲህ ነው የሚያስፈልገው። ነማም ሲመጣ ዳዕዋ አድርገን ምክር ነው ልወስድ። ተው አንተ አታጣይ ከእህቶች ጋር ልትይ ይገባል እህቴ። በል ከዚህ አልፈው የቀደምት የሰለፍ አባቶች በጣም የሚገርማችሁ ነሚማ ይዞለት እከሌ እንዲህ ብሎ እንዲህ ይልሃል ብሎ የመጣለትን ሰው የሸይጣን መልእክተኛ ይሉት ነበር። ፊት ለፊት እኮ ነው የሚሉት። እንደኛ እህሳ እንዲህ አለኝ ብለው አይደለም የሚሰሙት። የሸይጣን መልእክተኛ ይሉት ነበር። ቃለ ዋህብ ብን ሙነብህ የሚባሉ ትልቅ ዓሊም አንድ ሰው መጥቶ ምን አላቸው? አንተ ትልቅ ዓሊም ናችሁ፣ እንትና እኮ እንዲመጥቶ እንዲህ ብሎ አለ ሲላቸው እንዳሉት ታውቃላችሁ? እህሳ እንዲህ አለኝ አላሉም። እንደኛ ምን አሉ? አማ ወጀደ ሸይጣኑ ረሱላን ገይረክ፣ ዛሬ ሸይጣን ካንተ ውጭ የሚልከው አጥቶ አንተን ላከ እንዴ? ሱብሃንአላህ። ዛሬ እንዲሁ ጥሩ ሰራተኛ አድርጓል፣ አንተን ላከ ደግሞ። አቱሪዱ አን ትገይረ ቀልቢ አለ አኺ፣ በወንድሜ ላይ ያለኝን አመለካከት እንዲለወጥ ትፈልጋለህ? አልሰማህም፣ ተመለስ። እንዲህ ነበሩ የሰለፍ አባቶች። ፈከይፈ ነሕኑ ኢኽዋኒ፣ እኛ እንዴት ነን? እህቴ ወሬ አምጥታ ስታደርስሽ አቋምሽ ምንድነው? እናቶች አቋማችሁ ምንድነው? ብዙ ይባላል፣ ስለ ዳራችሁት፣ ስለ ሰርግ ይወራል፣ ስለ ለቅሷችሁ ብዙ ይባላል። ምንድነው መልሳችሁ? ልንመልስ ይገባል። እኔ አንድ ታሪክ አንድ ኪታብ ላይ ያገኘውና እኔ ታሪኩ በልጅነት እንደ ቀልድ የምሰማው ታሪክ ነው፣ እናቶች የሚያጫውቱ። ግን አንድ ትልቅ የአንድ ኢማም ታሪክ ኪታብ ላይ ያገኘሁትና ለእናንተ ላካፍላችሁ። ነገሩ ምንድነው? ሐማድ እብኑ ሰለማ የሚባል ሰውዬ ምን ይላል? ባዓ ረጁሉን አብደን ወቃለ ሊልሙሽተሪ፣ አንድ ሰውዬ አንድን ባሪያ፣ ይህንም መጥፎነት የሚናገር ታሪክ ነው፣ እንዴት ህዝብ እንደሚያቆራርጥ። ለአንድ ሰው ሸጠለትና ለገዛው ሰውዬ ምን ብሎ አለው? ለይሰ ዐለይሂ ዐይቡን ኢላ ነሚማ፣ እንዲሁ ምንም አይብ የለበትም፣ ጠንካራ ሰራተኛ ነው፣ ጎበዝ ነው፣ ግን ነማም ነው አለ። ነገር ግን ትንሽ ያዳርሳል አለው። የገዛውም ሰውዬ ትልቅ ትኩረት አልሰጠውም። ረዲቷል፣ ወድጃለሁ አለ። ከዛ በኋላ ይሄ የተገዛስ ባሪያ ቤት መኖር ጀመረ። አንድ ያቺ በሽታው ተነሳችበትና ስራ ባልየው ሲሄድ ለሚስቱ ምን አላት? አንቺ ሆይ አላት፣ ባልሽ እኮ አንቺን ይጠላሻል፣ ሊፈታሽም እየተዘጋጀ ነው፣ ሊፈታሽ ነው። ስለዚህ አንድ ነገር ልንገርሽ አላት። እዚህ አናት እዚህ ጀርባው ጋር ሂጂና ማጅራቱ ጋር ቁረጭንት ጸጉር አንድ ሁለት አምጪልኝና በቢላ ቆርጠሽ ድግምት ልድገምበትና ያን እንዲወድሽ አደርጋለሁ፣ እችልበታለሁ ድግምት አላት። እሷ ደግሞ ትዳሬ ነው ብላ እሺ ብላ ተቀበለችው። ባልየው ሲመጣ ደግሞ መጣና ምን አለው? ኦ ጋሸዊ ጉድ እየሆኑ ነው አላቸው። ምንድነው አለው። እንዴ ባለቤቱ እኮ ሌላ ውሽማ ይዛለች፣ ውሽማ ይዛለች። አዎ እንዲያውም ልትገል ታስባለች አለ። እኔን ልትገለኝ? አዎ ካላመንከኝ ፈተና ማለው የተኛ መስል አውቀ ተጋደማል። መጣ ልታርድ ስትል ታያታለህ። ይቺ ምስኪን ከተኛበት ጸጉር ቆርጣ ልታስደግም አይደል? ቢላዋን ይዛ ሄዳ አንገቱ ጥግ ስትደርስ አሃ አለና ነቃና የሰውዬ እዛው ላይ ይገላታል። እሷን ገደለ ሲባል የእሷ ጎሳዎች ይመጡና እሱን ይገላሉ። እሱን ገደሉ ሲባል የነሳ ጎሳ መጥተው እነዛን ይገላሉ። በሁለቱ ትላልቅ ጎሳዎች መሃል ከባድ የሆነ የማይበርድ ጦርነት ተነሳ። በማን ምክንያት? بهذا النمام። ነማሞች የሙስሊሙን አንድነት የሚበታትኑ፣ የሚቆራርጡ፣ መሬት ላይ ድርቅ መከራ የሚያመጡ ናቸው። አንዴ በበኒ እስራኤል ዘመን፣ በነቢዩላህ ሙሳ ዘመን ድርቅ ጠፋ። ነቢ ሙሳ አለይሂ ሰላም ህዝቦቻቸውን ይዘው ወጡና ዱዓ ሊያደርጉ ዱዓ አደረጉ። ነቢዩላህ ሙሳ አለይሂ ሰላም ዱዓ ሲያደርጉ አላህ Subhanahu Wa Ta'ala ዘንብባል። ከዛ ወህይ ያወረደላቸው فأوحى الله تعالى إليه إني لأستجيب لك ولمن معك፣ ላንተና እኮ አብራችሁ ትላላችሁት እስቲጃባ እሺ ያላልኳችሁ አለ አላህ። ወፊኩም ነማሙን ቀድ አሰረ ዐለ ነሚመቲ፣ ከናንተ መሃል አንድ ነማም አለ፣ ነገር ማዳረስን የሥራ ዘርፉ አድርጎ ያዘ፣ ሙጭኝ አድርጎ በሱ ምክንያት ነው ዝናብ ያላወረደው። ነቢ ሙሳ አለይሂ ሰላም ምን አሉ? قال موسى ربي يا ربي من هو፣ ማን ነው ይሄ ሰውዬ? دلني عليه حتى أخرجه من بيننا፣ ንገረኝና ላስወጣው ከማላችን በሱ ምክንያት በድርቅ እንሞት እንዴ? አላህ Subhanahu Wa Ta'ala ምን አለ? ያ ሙሳ እኔ አላጋልጠውም፣ ግን እንዳለ ቶብቶ አብሯችሁ ይቶብት በውስጥ እኔ ዝናብ አዘንባለሁ አለ። ያ ሰው ቶበተ፣ አላህ ዝናብ አዘነበ። ስለዚህ ነማሞች መሬት ላይ ድርቅን ነው የሚያመጡት፣ መከራን ነው የሚያመጡት፣ ሰውን የሚያለያዩ ሰዎች የሙስሊሙን አንድነት ይሸነሽኑታል። ስለዚህ ነሚማ ይሄ ነገር ማዋሰድ የሚባለውን በትልቁ ልናወግዘውና ልንታገለው ይገባል ለማለት ነው። የመጀመሪያው ነጥብ እንዳየነው ነሚማ ነው፣ ነገር ማዋሰድ። ሁለተኛው ነጥብ ምንድነው? አልጊበቱ። ጊባ ማለት ምንድነው ትርጉሙ? ሰውን ማማት ማለት ነው። ተግባባ? ጊባ ነሚማ ማለት ታሪፉ ምንድነው? ስለኔ አንድ ሰው ሌላ ነገር ይናገራል፣ ያን አምጥተህ ስትነግረኝ ነሚማ ይባላል። አላህም ለዛ ነው ቁርአን ላይ መሻኢም ቢነሚም ብሎ ነው የገለጻቸው። ጊባ ግን ማለት እኔ እናንተ እንቀመጥና ወይም አንቺና እኔ እንቀመጥና ስለ አንድ ሰው ማውራት፣ እከሌ እኮ እንዲህ ብሎ፣ እከሌ ተፋቶ። በተለይ አሁን በዘመናችን የሚያሳዝን ነው። እናቶች ቡና ብለው ይቀመጡና አልጀዚራ ላይ የማይነገር ዜና ነው እዛ ላይ የምትሰማው። ቁም ነገር እከሌ ተፋታች፣ እከሌ አገባ፣ እከሌ አሜሪካ መጣ፣ እከሌ እንዲህ ብሎ፣ እከሌ በእንትን የሞተው አሉ። ማትሰማው ወሬ የለህም። የሙስሊም ስጋ ሲበላ ታያለህ። ነቢዩም ሰለላሁ ዐለይሂ ወሰለም ይህ ጊባ ሰውን ማማት ከባድ ከመሆኑ የተነሳ ራሳቸው ሳይጠየቁ ነበር ያስተዋወቁት። أخرجه مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أتدرون ما الغيبة قالوا النبي صلى الله عليه وسلم ህሜት ምን እንደሆን ታውቃላችሁ እንዲያሉ ራሳቸውን ያስተዋወቁት። قالوا الله ورسوله أعلم፣ አላህና መልእክተኛ ይወቁ አናቅም አሉ ሰሐቦች። ነቢ ስ ሰለም አሉ قال ذكرك أخاك بما يكره፣ ወንድምህን በሚጠላው ነገር በሌለበት ማንሳት ነው። ሰሐቦች ተገረሙ። እንዲህ ሰውየው መጠጥ ሊጠጣ ይችላል አይደል? አንተ ጠጭ ይጠጣል እኮ ብዬ ብናገር የሚለው ሐሳብ መጣባቸውና قال أرأيت إن كان في أخي ما أقول፣ አንተ ያላህ መልእክተኛ የምናገረው ነገር ወንድሜ ያለበት ቢሆንሳ? ተግባባ? አሁን ይጠጣል ብዬ ስናገር በእርግጥም ይጠጣል፣ ይሄ ቢሆንስ አሉ። قال إن كان فيه ما تقول፣ የምትለው ነገር ካለበትማ فقد اغتبته፣ አማው ማለት እኮ ይሄ ነው። وإن لم يكن فيه እሱ ዘንድ ከሌለማ فقد بهته፣ ቡህታን ነው የሚባል፣ ለጠፍክበት ነው የሚባል፣ ቀጠፍክበት ነው የሚባል። ተግባባ? ጊባ ማለት ሰውየው የሚሰራው ከባሉ ጋር ተፋቶ ሊሆን ይችላል፣ ስለዛ መናገር ማለት ነው። ተፋታ ሊሆን ይችላል ወይ የሆነ ነገር ሆኖ ሊሆን ይችላል። ስለሚሰራው አንድ ጉድ እኔ እናንተ ቁጭ ብለን ካወራን አማው ማለት ያንን እኛ የምንለየው ለዛ ይሰራው ይለዋል። አንዳንድ ቦታ ስታስቆማቸው እኮ የሚሰራው ከሆነ ነው እኮ አማው የሚባለው። ስጋውን በላው የሚባለው እኮ የሚሰራው ከሆነ፣ ካልሰራውማ ቀጠፍክበት ነው የሚባለው፣ ዋሸህበት። ግልጽ ነው ኢንሻአላህ። ስለዚህ አላህም Subhanahu Wa Ta'ala የጊባ የህሜትን ከባድነት መጥፎ ከመሆኑ የተነሳ ሙስሊሞች ሊረሱት በማይችሉ ምሳሌ ነው የገለጸው። ተግባባ? አላህ ሱብሓነላህ ቁርአን ስታነቡት ይገርማችኋል።
ولا.
ወላ የግተብ ባዕዱኩም ባዕዳ፣ ከፈሏችሁ ከፈሎችን አይማ። አዩሕቡ አሐዱኩም፣ አንዳችሁ ይወዳል እኔ የእኩለ ለሕመ አኺህ መይተን፣ ወንድሙ ስጋ ሙቶ ብላው ቢባል ይወዳል? ሹፍ እንዴት ጸያፍ እንዳርጎ እንደመሰለው አላህ የወንድም ስጋ ሙቶ ያ አላህ ፈከሪህቱሙ ትጠሉታላችሁ አውቃለሁ። ፈተቁላህ አላህንም ፍሩ። እንዲህ ከሆነ ሰዎችን አትሙ። የወንድም ሰውን አማ ማለት ስጋውን ሸንሽነ በላ ማለት ነው። እህትሽን አማሽ ማለት ሙቶ እኮ ነው። በህይወቱ ውስጥ እንደ fresh ስጋ ነው ትላለህ። ሙቶ ጠንብቶ የሰው ልጅ ስጋ ነው ቶሎ የሚገማው ከሚሞቱት እንስሳዎች ቶሎ ነው እኛ የምንበላሸው። የሱን ስጋ ቆርጠ መብላት ነው አለ። እንዳንረሳው ነው ጸያፍነቱ። ይህ አያት የወረደበት ሰበብ ንዙል አለው። የቁል ሰልማን አልፋሪሲ እንደምታ ረዲየላሁ አንሁ የሁለት ሰዎች ኸዳም ነበርኩ ይላል። የሁለት ሰሃባዎች ኸዳም አገለግላቸው ነበር፣ ወጥ እሰራለሁ፣ አጥበላቸዋለሁ፣ እንዲህ ነበርኩ። አንዴ ተኝቼ ምግብ ሳላዘጋጅላቸው ረስቸው ተኛው ይላል። ተኝቼ እያለ ሲመጡ ምግብ አልተዘጋጀም። ምግብ የታል ሲሉ አይ አልሰራውም አልኳቸው። በል እንግዳ አሉኝና እነሱም ሂድና እስኪ ነብዩ ሰለላሁ ዐለይሂ ወሰለም ቤት ሂድና ምግብ ካላቸው ይዘና ትንሽ የምንበላው አሉኝ። ወደ ማን ቤት? ወደ ነብዩ ሰለላሁ ዐለይሂ ወሰለም። እኔም ሄድኩ ይላል ሰልማን። ስሄድ የነብዩ ያኔ ኸዳም የነበረው ኡሳማ ነው። የነብዩ ሰለላሁ ዐለይሂ ወሰለም ኸዳም የነበረው ኡሳማን እጄ እባክህን እነገሌ ልከውኝ ነው የሚበላ ነገር ካለ ስለው እሱም ወላሂ እኛም ቤት የሚበላ ነገር የለም አለኝ አለ። ከማን ቤት? ከነብዩ ሰለላሁ ዐለይሂ ወሰለም ቤት። ያ አላህ። ከዛም ይሄን ቃል ይዤ ተመልሼ መጣውና ለነዚህ ለሁለት ሰዎች ሲነግራቸው እነዚህ ሰዎች ተቆጡን። እግረ ደረቅ እኮ ነው አሉ። ወላሂ አሉ ለው በዓትናሁ ኢላ ቢዕሪ ሱመይሓ ለጋረ ማኡሃ አሉ። ሱመይሓ የምትባል አንዲት ምንጭ ውሃ ነበረች። ያቺ ውሃ ደርቃ አታውቅም፣ ሁሌም ሁሌም ታመነጫለች። ወላሂ ወደዛች እንኳን ብንልከው የእግረ ደረቅነቱ የገደቢስነቱ ምንጩ አይደርቅ ነበር አሉ እነዚህ ሰዎች። እሱን እያሙት እየሰደቡት ነው። ይሄን እንደ ቀልድ ተናግረው እነዚህ ሰዎች እያወሩ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ትክ ብሎ አዩዋቸውና ምን ነው አፋችሁ ላይ ቆራጣ ስጋዎች ያለው ሳሉ። ያ ረሱላህ ስጋ የት ተገንቶ ምን በለው አጠን አይደለም እንዴ ቅድም ወደ እርሶ ቤት ትንሽ የሚበላለ ብለን የላክ ነው። አሃ ስጋ ካልበላችሁማ አምታችኋል ማለት ነው። የበላችሁት የወንድም ስጋ አለ ማለት ነው። فنزلت هذه الآية الكريمة ولا يغتب بعضكم بعضا። ይህች አያት በዚህ ምክንያት ነው የወረደችው። ስለዚህ ማማት የወንድምህን ስጋ የእህትሽን ስጋ መብላት ነው። ስለ አንድ ሰው ክብር ማውራት ማማት። እኔ አንድ ኢብኑ ሲሪን ባልሳሳት ምን ይላሉ? እኔ የሚገርመኝ ይላሉ፣ ውሻ የሞተ ውሻን ስጋ ሲበላ ታይቶ አይታወቅም። አይደለም እንዴ እህቶች ወንድሞች? አይበላም እኮ። ድመት የሞተን ድመት ስጋ በልታ አታውቅም። የሚበላ እንስሳ የለም፣ ምናልባት ትንሽ ሊኖር ይችላል። ሰው ግን የሞተ ወንድሙን ስጋ ይበላል። አላህ ማማት የእህትሽን ስጋ መብላት ነው እያለን እኛና እንበላለን። ሱብሃንአላህ። እኔ እና ህሜት የሚባለው ዑለሞች እንደሚሉት ስለ አንድ ሰው ስለ የትኛውም የህይወት ዘርፉ፣ ስለ ትዳሩ፣ ስለ ፍቹ፣ ስለ ልጆቹ ሊሆን ይችላል፣ ስለ ቁመናው፣ ስለ ስራው፣ ስለ ተቀጥሮ ስለሚሰራበት ስራ ሊሆን ይችላል፣ ስለ ሰራው ወንጀል ብቻ ቢሰማው የሚጠላው ነገር ከሆነ ህሜት ነው የሚባለው። ይሄ ደግሞ የምናማበት ምክንያት በጥቆማም ይሁን በጥቅሻም ይሁን በአንደበትም ይሁን በጽሁፍም ይሁን ህሜት ነው የሚባለው። ከባድ ነው ህሜት። ግን በጣም የሚገርመኝ ሰዎች አሁን የሚያሙበት ስልት አለ፣ ህሜት ሳያስመስሉ የሚያሙበት። ይሄም እዛ ውስጥ እንደሚካተት ልጠቀማቸው ፈልጋለሁ። እኔ በጣም የሚገርመኝ አተማመታለች እንደ ላፒስ የሚጠቀሙባት የህሜት አተማማ አይነት አለች። ምን ይላሉ? አስተግፊሩላህ እንጂ ብለው የሚጀምራት ህሜት አለች። ይቺ አተማማ ገርማችሁ ላፒስ ነው የምትመስል። አስተግፊሩላህ እንጂ ብለው ያ አኺ ተግታብ። ሌላ ደግሞ በጣም እናቶች የሚያሙበት አተማማል፣ እንደው አላህ አማሽ አይበለኝ እንጂ ብለው ደግሞ የሚጀምሩታል። በጣም ነው የሚገርማችሁ። ሱብሃንአላህ ሁሉም ህሜት ነው። እኔ አንድ እናት ያሉኝን ታሪክ ግን አልረሳውም። ምን አሉ? እንግዲህ ልጄ እንብላም እንማም ነውና ብለው ወሬ ጀመሩልኝ። Okay መብላት ጥሩ፣ ስጋ ብሉ፣ የሰው ስጋ ግን አትብይ። ሌላው ደግሞ በጣም የሚገርመው ዘመናዊ ትንሽ ቃልቻ ነው የሚሉት የሚያሙባት አተማመናት ገይበቱ ረሕማ የምትባላለች። የማዘን ረሕማ አዝነህለት የምታማው አስተማማት አለ። ምስኪን ብለህ ነው የምትጀምር ወሬው።
ምስኪን እንዴት ያለ ደግ ሰው እኮ ነው፣ አወል ሶፍ አይጠፋ እሱ እንድች ብሎ እንድች ብሎ ይፈተን ይላል። እያማ እኮ ነው በሕክማ። ሴቷም ልክ እንደዚህ አቤት የሂጃቧ ነገር እኮ አትለቃትም፣ እሷም እንዲህ ብላ እንዲህ ትስራ ኩድ አላህ ይዘንላት ትላለች። هذه غيبة ህሜት ነው ይሄ። እህቶች ወንድሞች ራሳችን አናታል። ሌላው ደግሞ በማመስገን የሚያማለ ምን ይላል? እከሌ እንዴት ነው ስትለው በግልጽ ወንጀሉን ላይ ይናገር፣ ኧረ አልሐምዱሊላህ ያልፈተነን ጌታ ይልሃል። እያማ እኮ ነው። ሱብሃንአላህ። ስለዚህ ይሄ ሁላ ድምሩ ምንድነው? ጊባ ነው፣ መውጫ የለውም፣ ህሜት ነው። አስተግፊሩላህ የሚባል ላፒስ አስቀደም ካላስቀደም ህሜት ነው። ይሄ በየትኛውም ሁኔታ ይሁን የወንድምህን ስጋ መብላት አይፈቀድም። ነቢዩም ሰለላሁ ዐለይሂ ወሰለም እንጠላው ዘንድ ህሜትን በብዙ በሚያጸይፍ ምሳሌ ገልጸውታል። ህሜት ከዚና ይበልጣል ይላሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ምን አለ? ካለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢያኩም ወልጊበተ፣ አደራችሁን ኢግራ ይባላል ይሄ። ኢያኩም ወልጊበተ፣ አደራችሁን ህሜትን ተጠንቀቁ። ፈኢነል ጊበተ ህሜት እኮ አሸዱ ሚነ ዚና ከዚና ይበልጣል። ሱብሃንአላህ። ወላ ተቅረቡ ዚናን ያሉ ዚናን ሲናገር ከሩቁ እንዳትቀርቡት ነው ያለ የከባድነቱ። ወሳአ ሰቢላ መመለሻው ከፋ ነው ያሉ። ጊባ ከዛ ይበልጣል አሉ። ለምን አሉ? ፈኢነ الرجل قد يزني ويتوب فيتوب الله عليه። አንድ ሰው ዚና ሰርቶ ወደ አላህ አልቅሶ ተመለሰ፣ አላህ ሊምረው ይችላል። ወኢነ صاحب الغيبة ነገር ግን ጊባ ያማ ሰው ሰውየው ራሱ አፉ እስካላለው ድረስ ማርታ የለውም፣ ከባድ ነው። ስለዚህ ጊባ ከዚና ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም እንድንርቀው። በሌላም ሐዲሳቸው ላይ የሚያሳዝን ሐዲስ ነው ወላሂ ስሙት። أخرجه أبو داود من حديث أنس قال قال رسول الله صلى الله عليه وسلم من قالوا مررت ليلة أسري بي على أقوام እኔ ለአላህ Subhanahu Wa Ta'ala ሚዕራጅ ወደ ሰማይ እንዲወጡ አድርጓቸው ነበር። ሰባቱን ሰማይ ያንኳኩ እንዲወጡ አድርጓቸው ነበር። ያኔ ሳልፍ አሉ ሚዕራጅ ላይ ሰዎችን ተመለከትኩ። ለሁም አላቸው አዝፋሩ ሚን ነሐስ ጥፍሮቻቸው ከነሐስ የሆነ የኽሚሹኑ ቢሃ ውጁሃሁም ወሱዱረሁም በዛ በነሐስ ጥፍራቸው ፊታቸውና ደረቶቻቸውን ይቧጭራሉ። አዘንኩ። ፈቁልቱ ያ ጅብሪል፣ አንተ ጅብሪል መን ሃኡላ፣ የጉዞ ባልደረባቸውን ጅብሪልን ጠየቁት፣ እነዚህ ሰዎች እነማን ናቸው? قال هؤلاء الذين يأكلون لحوم الناس ويقعون في أعراضهم። እነዚህ ሰዎችማ ዱንያ ላይ የወንድሞቻቸውን የእህቶቻቸውን ስጋ ይበሉ የነበሩ ናቸው። ወየቀዑነ ፊ አዕራዲሂም በክብሮቻቸው ላይ ዘምቱ ይጸዳዱ ነበር። ሱብሃንአላህ። አላህ Subhanahu Wa Ta'ala አኺራ ላይ የነሐስ ጥፍር ሰጥቶ እንዲቦጭሩ ራሳቸውን ይደረጋል። ሹፍ ነብዩ ሰለላሁ ዐለይሂ ወሰለም እንድንርቀው እንድንሸሸው የሚያደርጉት እንትን ይሄ ዕርዱል ሙስሊም ሰውን ከህሜት ውስጥ የሚካተተው አንዱ ይሄ ነው። የሰውን ክብር ላይ መዝመት መጸዳዳት። ነብዩ ሰለላሁ ዐለይሂ ወሰለም ዕርድ በሰው ክብር ላይ መዝመት ከባድ እንደሆነ ሲናገሩ أخرجه مسلم من حديث أبي هريرة قال قال عليه الصلاة والسلام ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ المسلم على المسلم حرام አንድ ሙስሊም በሌላው ሙስሊም ላይ ክልክል ነው። ደሙሁ ወማሉሁ ወዕርዱሁ ደሙን ማፍሰስ ሐራም ነው። ወማሉሁ ብሩን ተበድሮ የሰርቀ መውሰድ፣ ወዕርዱሁ ክብሩ ላይ መዝመት። ሱብሃንአላህ። አሁን እኮ በሰዎች ስብዕና ክብር ላይ ገብተን ለመኗዥቀው ሰዎች የሰው አይን እንዲወድቁ እያደረግናቸው። ነቢዩም ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ ህሜት ከወለዱላ ትልቁ ወለድ እንደሆነ ይናገራሉ። ወለድ ታውቁታላችሁ። አላህ Subhanahu Wa Ta'ala ወለድ የሚበላ ሰው ከኔ ጋር ጦርነት አውጇል ብሎ ነው ቁርአን ላይ የገለጸው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ምን ያሉ? وعن عبد الله بن مسعود رضي الله تعالى عنه عبد الله بن مسعود በዘገቡት ሐዲስ ላይ قال أن النبي صلى الله عليه وسلم قال الربا አሉ ሪባ ወለድ 73 بابا 73 በራፍ አሉት። ሪባ ክፍል አለው ደረጃው። አይሰሩሃ ቀላሉ مثل أن ينكح الرجل أمه سبحان الله። ቀላሉ ሪባ ማለት አንድ ሰው ከእናቱ ጋር መገናኘት ማለት ነው። አዑዙ ቢላህ እንዴት በሚጸይፍ እንደገለጹት ተመልከቱ። ወኢነ አርበ ሪባ ትልቁ ወለድ ግን ማለት ዕርዱ الرجل المسلم በአንድ ሙስሊም ክብር ላይ መዝመት ነው።
ያም ሙስሊም ስጋውን መብላት ነው። ከባድ ነው ሪባ፣ ከሪባዎች ሁላ የበለጠ ነው እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። እኛ ወላሂ እንደ ቀላል ነው የምንነጋገረው። ዱዓ እናድርግ ተብሎ ጫት ይዘው ይቀመጣሉ። የሚበላው የሙስሊም ስጋ ነው። ላኢላሃ ኢላላህ። ቡና እንጠጣ ተብሎ ይጠራራሉ። ስለ ሰው ነው። ተፋታች፣ አገባች፣ እንዲሞተባት፣ እሷማ እንዲህ ናት፣ እሱማ እንዲህ ነው። ሊማዛ? ላኢላሃ ኢላላህ። ከክብሮች ሁሉ ከምንበላቸው ስጋዎች ሁሉ ከባዱ ደግሞ የዑለማን ስጋ መብላት ነው። የዲን አስተማሪዎችን ስጋ መብላት ነው። ዑለማዎችን የሚያማ በእነሱ ክብር ላይ የሚዘምት ሰው ከሌላው ሰው ደግሞ ለየት ብለው እዱንያ ላይ ነው ቅጣቱ የምሰጠው ይላል አላህ Subhanahu Wa Ta'ala። እብኑ ዓሳኪር የሚባሉ ትልቅ አንድ የሰለፍ ዓሊም ምን ይላሉ? ወዓደቱላሂ ዐለል ሙንተቂሲን ዐለል ዑለማኢ መሽሁራ። ዑለማዎች ላይ ስጋን የሚበሉ በዑለማዎች ላይ የሚዘምቱ ሰዎች የአላህ ልማድ እኮ የታወቀ ነው አለ። አላህ በእነሱ ላይ የሚያደርገው ጉዳይ የታወቀ ነው አለ። መን አከለ ልሑመ ልዑለማኢ የዑለማን ስጋ የበላ እብተላሁ ላሁ ቢመውት ቀልቢህ ቀብለ አን የሙት፣ ከመሞቱ በፊት አላህ ልቡን በመግደል ይፈትነዋል። ላኢላሃ ኢላላህ። ለዛ ነው ተመልከቱ፣ ዑለሞች ላይ እንዲህ ንትርክ የሚያደርጉ የሚሳደቡ የሚተቿቸው ሰዎች፣ ዳዒዎችን የሚተቹ ሰዎች ቁርአን ሲከፍቱ እንኳን ማልቀስ አይችሉም። ልቡ ይደርቃል። አላህ ልቡን ይገለዋል። ወላሂ አንድ ሰው አለ ልክ እንዲህ አይነት ፈተና ውስጥ የገባ ዱዓ አድርግልኝ ብሎ የመጣ፣ ወላሂ በቃ አልቻልኩም፣ በቃ መቆም አልቻልኩም አለ። መጥፎ ሐራም ሳይ አልሆነልኝም አለ። ይህ እብቲላ አላህ ልብህን ይፈትነዋል። قالوا العلماء لحومهم مسمومة የዑለሞች ስጋ ሱም ነው፣ መርዝ የተነካ ነው። መን ሸመሃ መሪድ ያሸተተው ይታመማል። ወመን አከለሃ ማት የበላው ይሞታል። ልብ ነው የሚሞት። የዲን ስሜት ሆኖ ተሟጦ የሚወጣው። ምነው ዑለማዎች የነቢያት ወራሾች ናቸው። በተለይ ደግሞ ለዚህ ኡማ ከዚህ በኋላ ነብይ አይመጣም። ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ኻተሙን ነብይን እሳቸው ናቸው። እነዚህ ሰዎች ነው ዲኑን ይዘው ለኡማው የሚያስተላልፉት። እነሱን አማሃቸው፣ ክብራቸውን አንቋሸሽክ ማለት ሰው እንዳያዳምጣቸው ጆሮአቸው ላይ ዘጋህባቸው ማለት ነው። ስለዚህ ዲንን በተዘዋዋሪ እየገደልክ ነው። ምን አይነት ሸይጣን ብትሆን ነው አንተ የነቢያት ወራሽን የምታመው? የአላህ ወልዮች ናቸው ዑለሞች። ኢማሙ ሻፊዒ ምን ይላሉ? إن لم يكن العلماء والفقهاء من أولياء الله فليس لله ولي አሉ። ዑለማዎችና ፈቂሆች፣ ዓሊሞች፣ ዱዓቶች የአላህ ወልይ ካልሆኑማ አላህ ወልይ የለውም አሉ። እነሱ 30 40 ዓመት ኪታብ ላይ እድሜያቸውን የገፉ፣ አይናቸው ወረቀት ላይ ተደፍቶ የከረሙ፣ ስንት ሺህ ደረሳ ያወጡ ሰዎች፣ እነዚህም የአላህ ወልይ ካልሆኑ ወልይ የለውም አሉ ኢማሙ ሻፊዒ። እና አለይኩም ደግሞ የአላህን ወልይ የተተናኮለ ጠቡ ከማን ጋር ነው? ከአላህ ጋር ነው። በሌላ ሐዲስ ላይ አላህ Subhanahu Wa Ta'ala ምን ይላል? መን ዓዳ ሊ ወልየን የኔን ወልዮች የተተናኮለ ፈቀድ አዘንቱሁ ቢልሐርብ ጦርነት አውጀበታለሁ እያለ ነው። ዑለማን መንካት ማለት ከአላህ ጋር ጦርነት መክፈት ነው። የዑለሞችን ክብር ልንፈራ ልንሸሽ ይገባል። ህሜት ነብዩ ሰለላሁ ዐለይሂ ወሰለም ከሪባ ይበልጣል አሉት፣ ከዚና ይበልጣል አሉት፣ በጠፍራቸው ይቦጭራሉ አሉ። ብዙ አስጠነቀቁ። አኸራ ላይ ደግሞ እነዚህ ህሜት ማለት የሰው ልጅ ስራ ሙጥጥ አድርጎ ነው የሚበላው። ላኢላሃ ኢላላህ። አኸራ ላይ ያለ ሐሰናት ራቁትህን ነው የሚያስቀር ህሜት። አኸራ ላይ ያለ ሐሰናት ራቁትህን ነው የሚያስቀር ህሜት። ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ከሰሐቦቻቸው ጋር ቁጭ ብለው እያሉ ምን አሉ? አተድሩነ መል ሙፍሊሱ፣ ደሃ ማለት ማን እንደሆን ታውቃላችሁ አሉ። ሰሃባዎች ደግሞ በሚያውቁት ግንዛቤያቸው ምን አሉ? አልሙፍሊሱ ዐንደና መን ላ ድርሃም ለሁ ወላ መታ። የአላህ መልእክተኛ ደሃ ማለትማ ምንም ቤሳ ቤስቴ የሌለው፣ የሚጠቀምበት ሳንቴ የሌለው፣ እቃ የሌለው ነው አሉ። ነቢ ሰለላሁ ዐለይሂ ወሰለም ይሄ አይደለም አሉ። አልሙፍሊሱ ሚን ኡመቲ፣ ከኔ ኡመት ደሃው ማለት ረጁሉን ሰው ነው፣ የእቲ የውመል ቂያመቲ ቢሐሰናትን ከልጅባል፣ ተራራ በሚያህል ሐሰና የውመል ቂያማ ይመጣል አሉ። ተራራ ተራራ የሚያህል ጾሞ ሰግዶ ዘካ አውጥቶ ሲለተራሂም ቤተ ዘመድ ቀጥሎ ለምስኪን ረድቶ መስጊድ አሰርቶ ጉድጓድ አስቆፍሮ ለውዶ ውሃ ኸይር ሰርቶ ይመጣል። የቲም አብልቶ ተራራ ተራራም ያህል። ወላኪን አሉ ነቢ ስ ሰለም፣ ድህነቱን ሊነግሩን ነው። ባለ ብዙ ደይን ነው አሉ። ይሄኛውም መጥቶታል አሉ። ወሰፈከ ደመ ሀዛ፣ የዛን ደም አፍስሷል። ይሄን አምቶታል፣ ይሄን ሰድቦታል፣ ይሄን አጣልቶታል። እነዛ ባለዕዶችን አላህ ያሳውቃቸዋል። ዛሬ እህቴ እህትሽን ብታሚ ያችኛይቱ እህትሽ ላታውቅ ትችላለች። የውመል ቂያማ ግን አላህ ምንድነው የሚያደርገው? እከሊት ወይ ነይ እከሌ አምታሻለሽ ብሎ ይነግራታል። ላ ኢላሃ፣ ማምለጫ የለም። ወነደዑ ልመዋዚን አልቅስጠ ሊየውም ልቅያማ፣ ማምለጫ የለም። ቀጥተኛ ሚዛን ነው የሚቀመጠው። ልክ ያ ሰው እነዛ ሰዎች ይመጡና ያ ረቢ እንግዳ ይሰጠን የበደለንን ይላሉ። አኼራ ላይ ሳንቲ የለም። የውመ ላ የንፈዑ ማሉን ወላ በኑን፣ ሳንቲም የለ ብር የለ። ምንድነው ያለነ? ሐሰናት፣ የሰራናት ኸይር ስራ ብቻ። ካፒታል እሷ ብቻ ነው። እዳ የምትከፍለው ከዚች ካፒታልህ ነው። አንደኛው ይመጣል፣ ለተበደለው ከሐሰናት ተቆርሶ ይሰጠዋል። ይዞ ሲሄድ ያደማው ያማው ይዞ ሲሄድ እዳህን መክፈል ካልቻልክ ሁለተኛ አማራጭ አለ። ያንተ ይዘው የመጣው ተራራ ተራራ ያህል ሐሰና የነዛን እዳ መሸፈን ካልቻለ ሁለተኛ አማራጭ አለ። ሁለተኛው ምን አማራጭ ነው? ከነሱ ሰይአት መጥፎ ከወንጀላቸው እየተቆረሰ አንተ ጀርባ ላይ ይጫናል። የግድ ነው፣ አድል ነው። አኼራ ላይ ፍትህ አለ። ሐሰና ከሌለ የምትከፍለው ከነሱ ሰይአ መጥፎ ስራ ተቀንሶ አንተ ጀርባ ይጫንና ፈዩጥረሁ ፊሃ ፊ ናር ይላል ነቢ ስ ሰለም። ጀሃነም ውስጥ ባፍጢም ብረው ይወረወራል ይላል። የእነሱን ወንጀል ተሸክሞ። ላ ኢላሃ ኢላላህ። ሰው ሰግዶ ረመዳን ተርቦ ጾሞ ሶደቃ ሰጥቶ ሐሰናው ዜሮ ከሆነ ጀሃነም ከገባ ምን ዋጋ አለው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐሰናህን ቁርጥጥጥ አድርጎ ነው የሚበላሉ ነቢ ስ ሰለም አኸራ ላይ። ለዛ ነው አንዴ ሐሰኑል በስሪ ቤታቸው ቁጭ ብለው እያለ ሰው አማችሁ ሲባል ሰሙ። ምን እንዳደረጉ ታውቃላችሁ? ትልቅ ዕቃ መጡና በዛ ዕቃ በጣም የሚያጓጓ ተምር ሞሉትና ላኩለት ለዛ ሰው። ልክ ያን ያማቸው ሰው ሲደርሰው ገረመውና ላከባቸው ዙር፣ ያ ሐሰን ለምንድን ነው የላክልኝ ይሄን ሲሉት፣ አይ ሀደይተና ሐሰናተክ ነህዲከ ተምረና ብዬ ነው። አይ አምተህናል የሚባል ሐሰና የሚባል ሰጠህናል የሚባል ስለሰማው ባይሆን እንዲሁ ባልችልም በዚች ተምር ልካስ ብዬ ነው የላኩልህ አሉት። ሐሰናን ሰጠኛል አላህ ዘንድ የውመል ቂያማ አገኘዋለሁ። ባይሆን እስኪ እንዲሁ ባልክስህም ባልችለውም ሐሰናን በተምር መለወጥ አይቻልም፣ ልች ልስጥ ብዬ ነው ለጊዜው። እስኪ ሹፍ አድርገውም ያዓልሟቸው ሐሰና ይበላል። ለዛ ነው አብዱላህ ብን ሙባረክ ታላቁ ዓሊም ምን ይላሉ? እኔ አላማም እንጂ ባማ ማንን ነው ማማሉ? እናት አባቴን ነው ማማ። ተግባባ? አቲስ ያሳደጉኝ የደከሙኝ ናቸው። ሐሰና ለነሱ ቢሆንልኝ ይሻላል። እና አሁን የምናማው ሰው እኮ የምንጠላውን ሰው ነው አይደል? በተጨባጭ። ስለዚህ ለምንጠላው ሰው ሶላታችን እየሰጠን ነው። ለምትጠያት እህትሽ ሐሰናሽን እየሰጠሽ ነው። እህቴ እየተሸወድን እኮ ነው እኛ ትርፍ እየመሰለን ቁርጥም ነው የምናደርገው ቡና ብለን ቁጭ ብለን። ላ ኢላሃ ኢላላህ። ስለዚህ ሐሰናችን እያቃበልን ነው። ስለዚህ ሰለፎች እንዲህ ሐሰናን ለሰው መገበር ስላልፈለጉ አኸራ ላይ ነጭ ደሃ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ነጭ ደሃ ላለመሆን ሲሉ ጥንቃቄ ያደርጉ ነበር። ተግባባ? እኔ ጋር ናቸው። ጥንቃቄ ያደርጉ ነበር። ዘሀቢ ሲየር አላም ኑበላ ላይ አንድ ታሪክ ጠቀሰ። እንዴት ራሳቸውን ከህሜት ሰለፎች ለማራቅ እንደሚጥሩ እዚህ ሐዲስ ትመለከታላችሁ። እዚህ ታሪክ ላይ አና አብደላህ ብን ወህብ ብን ሙስሊም፣ አብደላህ ብን ወህብ ብን ሙስሊም የሚባሉ ትልቅ ዓሊም ትልቅ ዑለማ ምን ይላሉ? ሰው ሁሌ ያማለው አሉ። ሁሌ ስራዬ ሰው ማማት ሆናሉ። አሁን ከዚህ ህሜት ሐሰናዬን ሰጥቼ አኼራ ላይ ባዶ ኪሴ ልቀር ነው፣ እንዴት ብዬ ልራቅ ብዬ ማሰብ ጀመርኩ አሉ። ሳስብ ምን አሉ? ነዘርቱ ኢኒ ኩለማ اغتبت ኢንሳናን አን አሱመ የውመን፣ ለራሴ ቃል ገባው አንድ ሰው ካማው አንድ ቀን ልጾም ብዬ ቃል ገባው። ተመልከቱ ጅሁዳቸው። ሳማ ስጾም ሳማ ስጾም ፈአጅሃደኒ አሉ። አልቻልኩም፣ ጾሙ ሊያቅበኝ አልቻለም። ቁልቱ አግታቡ አሱም፣ ሁሌ እንዳማው እንደ ጾምኩ ልኖር ነው፣ ምን ላድርጋ ብዬ አሰብኳል። ሳንሰላስል አንድ ሐሳብ መጣልኝ አሉ። ምን አሉ? ነወይቱ ፈነወይቱ አሉ أني كلما اغتبت إنسانا أن أتصدق بدرهم። እኔ ለራሴ ቃል ገባው፣ አንድን ሰው ካማው በአንድ ብር ልሰጥ ብዬ ለራሴ ቃል ገባው። የዱንያ ነገር መጣች እንግዲህ። ሳማ ስሰጥ ሳማ ስሰጥ እንግዲህ ዳሸን ባንክ ያኔ ባይኖር ብር ያለቀ ባንክ ያለው አሉ። ብሬ እንዳለ ሙጥጥ ብሎ አለቀ አሉ። فمن حب دراهمي تركت الغيبة፣ ከገንዘብ ፍቅር የተነሳ ህሜትን ተውኳል። ምን ካፒታል ሳሉ ኪሴ እየመነመነ ዳሉ። ሹፍ እንዴት ራሳቸውን ከአኺራ ክስረት ለመጠበቅ ይጥሩ እንደነበር። ሳማ ስሰጥ እስኪ እንሞክረው እኛ አንድ ቀን ስናማ 10 ብር፣ ወላሂ በሳምንት የወር ደሞዛችን ያልቃል ከማማታችን ብዛት። እንዲያድርገው ነበር ከአኺራ ክስረት ራሳቸው የሚጠብቁት። እብነ ዋህብ ትልቅ ዓሊም ነበሩ። እንዲህ ያማሉ ስላችሁ ቀላል ሰው እንዳይመስሏችሁ። ኢማም አሕመድ ስለሱ ሲናገሩ ምን ይላሉ? እብነ ወህብን ዓሊሙን ሳሊሑን ፈቂሁን ከሲሩ ልዕልም ይላሉ። ትልቅ ሰው ነበሩ። በል ሐታ ቁርአን እየሰሙ ደንግጠው ነው የሞቱ ነው የሚባሉት። እንዲህ አይነት ደጋግ ሰዎች ራሳቸውን ከአኺራ ክስረት ለማውጣት እንዲጥሩ ነበር። እኔ እናንተስ፣ እኔ እናንቺስ እህቴ? ስለዚህ ኢንሻአላህ ህሜት እንደዚህ አስከፊ እንደሆነና የህሜትም ጣጣዎች ብዙ እንደሆኑ እስካሁን ለማየት ሞክረናል። ግን አሁን ህሜት የሰማ ሰው ምን ያደርግ? ተግባባን? እንግዲህ ህሜት ሁሌም አይቀርም። አሁን ስንወጣ ይመጣል። ህሜት የሰማ ሰው ምን ያደርግ? መመለስ አለበት አሉ ዑለማ። ለምን? ለሁለት ነጥቦች ሲባል፣ አንደኛ ከህሜት ውስጥ አብሮ እሱ እንዳይካተት። ተግባባን? አብሮ ያማ ሰው አብሮ ከወንጀል ውስጥ ይዘፈቃል። እሱ አንተ አብረህ ባታማለት ኖሮ አያማም እኮ አይደል? አሜተኛ ሰው አብረን ባናሳማው አያማም። አንድ እጅ አያጨበጭብማ ብቻውን። ይህ ህሳ ብለን ካላዳመጥ ነው አያማም። ስለዚህ ህሜት የሰማ ሰው መመለስ አለበት። ለምን? መጀመሪያ ወንጀል ውስጥ አብሮ እንዳይዘፈቅ፣ ثانيا ሁለተኛ አላህ ከወንድሙ ሲታማ ሰምቶ ወይም እህቷ ስትታማ ሰምታ ተይ ብላ ከእህቷ ክብር ላይ በመመለሷ አላህ ጀሃነምን ከፊቷ እንዲመልሰው ስትል። ተግባባ? ነቢዩ ስ ሰለም በሐዲሳቸው ላይ አቢ ደርዳ ባወሩት ሐዲስ ላይ ምን ይላል? قال أن النبي صلى الله عليه وسلم قال: من رد عن عرض أخيه بالغيب رد الله عن وجهه النار يوم القيامة. ከወንድሙ ክብር ላይ ወንድሙ ሲታማ ተው ብሎ ያስቆመ የተከላከለ አላሁ ስብሓነሁ ወተዓላ የውመል ቂያማ ከሱ ፊት ጀሃነምን ዞር አድርጋታል። ተግባባ? ጀሃነምን አላህ ከሱ ፊት ይመልሳታል ይላሉ ነቢይ ስ ሰለም። በሌላም ሐዲታቸው ላይ ምን ይላሉ? መን ዘበ አን ለሕሚ አኺሂ፣ ከወንድሙ ስጋ ሲታማ የተከላከለ፣ ስጋው ሲበላ ሰምቶ የተከላከለ፣ ካነ ሐቀን ዐላ ላህ አን ዩዕቲቀሁ ሚን ናር፣ ለአላህ ስብሓነሁ ወተዓላ በነፍሱ ላይ ግዴታ አድርጓል ከጀሃነም ሑር ሊለው፣ ነፃ ሊያወጣው። ይሄን ትሩፋት ለማግኘት ስንል ራሳችን መከላከል አለብን። አሁን እህቴ ቁጭ ስትይ ቡና እንጠጣ ብለሽ ታማለች፣ ማስቆም አለብሽ። ከሷ ክብር ላይ ከሷ ፊት ላይ ስትከላከይ አላህ ካንቺ ፊት ጀሃነምን ይከላከላታል። ተግባባን? ስለዚህ ለሁለቱ ነገሮች ሲባል ማድረግ አለበት። በተለይ ሁለተኛው ትልቁ ነጥብ አስፈሪ ነው አይደል? መግቢያው የት ነው? ጀሃነም። አላህ ከጀሃነምን ከፊታችን እንዲመልሳት። ጀሃነምን ማን ይችላል? እህቶች ወንድሞች፣ ከባድ ነው። ነቢዩ ስ ሰለም ስለ ጀሃነም ሲናገሩ ምን ይላሉ? አላህ ስብሓነሁ ወተዓላ ጀሃነምን 3000 ዓመትን ያቀጣጥላት ይላሉ። 1000 ዓመት አቀጣጠላት ሐታ አሕመረት፣ ደም እስክትመስል። ሌላ 1000 ዓመት ደገማት ሐታ ብየጣት፣ ነጭ እስክትመስል። ሌላ 1000 ዓመት አቀጣጠላት ሐታ አስወደት፣ ጥቁር እስክትመስል። ጀሃነም ከርቀት ሲታይ የሚላወስ ጥቁር ወንዝ ነው የምትመስለው። ወለቢእሰ ልሚሃድ አለ አላህ፣ ምንጣፍነቷ ምን ያስከፋ። ከዚች ጀሃነም አላህ እንዲጠብቀን ስንል ከወንድማችን ክብር ላይ መመለስ አለብን። ወንድሞቼ፣ ጀሃነም ውስጥ የጀሃነም ሰዎች ሲጣሉ ፈአማ አለዚነ ሸቁ ፈፊ ናሪ ለሁም ፊሃ ዘፊሩን ወሸሂቅ አለ አላህ። እነዛ ሸቂ የሆኑ ሰዎች ጀሃነም ላይ ሲጣሉ ሱብሓነላህ፣ በጣም የሚያስፈራ ክስተት ነው። ለሁም ፊሃ ዘፊር አሉ። ዘፊር ማለት አህያ አንዴ ሲጮህ ሰምታችሁታል? አንዴ በጣም ድምፁን ከፍ አድርጎ ይለቀውና ከዛ ቀስ ብሎ ይንሰቀሰቃል። ሸሂቅ ማለት የሚንሰቀሰቀው፣ ዘፊር ማለት አንድ የሚጮኸው ነው በኃይል። ከዚህ ቅጣት ለመዳን ስንል ወላሂ አላህ ከዚህ ጀሃነም ፊታችን እንዲከላከሉ የጀሃነም ሰዎች ስቃይ ላይ እየተሰቃዩ የጀሃነምን ዘበኛ ወደ አላህ ይልኩታል። ያ ማሊኩ ሊየቅዲ علينا ربك፣ አንተ ማሊክ ሆይ አላህን አድርስልን ጌታችን ንገረው ይግደለን በቃ ያጥፋን የጀሃነም ኑሮ በቃን ሲሉ ማሊክ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ለአላህ መልእክት አድርሶ መጥቶ ለነሱ መልስ እስኪሰጣቸው ድረስ ደርሶ እስኪመጣ 1000 ዓመት ይቆያል ይላሉ። 1000 ዓመት ደርሶ ለመምጣት ሱብሃንአላህ። መጥቶም የሚጣፍጣቸውን ወይም ተስፋ ሰጭ ነገር በነገራቸው ኢነኩም ማኪሱን ነው የሚላቸው። አረ ዘውታሪ ናችሁ፣ ተስፋ የላችሁ። ከዚች ጀሃነም አላህ ፊታችን ላይ እንዲመልሰው ስትይ እህቴ ከጊባ መከላከል አለብሽ። ሰው ሲታማ አቁም ማለት ይገባሻል። ይሄ ደግሞ ከጊባ ረድ መመለስ አላህ Subhanahu Wa Ta'ala ራሱ መንሀጅ ረባኒ ቁርአናዊ ስልጠና የሰጠበት ነው ለሰሃቦችና ቁርአንን ከዛ በኋላ ተከትለው ለሚያነቡ ሰዎች አስተምህሮት ራሱ ነው አላህ Subhanahu Wa Ta'ala ያስተማረው። ሁላችሁ የምታውቁት አንድ ታሪክ አለ። በአይሻ በእናታችን አይሻ ላይ የተወራው ኢፍክ ቅጥፈት ወሬ፣ አይሻ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተናጠ። ሙሉ መዲና እናታችን አይሻ ረዲየላሁ ዐንሃ ዚና ሰራሽ ተብሎ ሙሉ መዲና በወሬ ተሞላ። ሐታ ነብዩ ሰለላሁ ዐለይሂ ወሰለም ወሬው እስኪበርድ ብለው ወስደው አባቷ ቤት አስቀመጧት፣ አቡበክር ቤት እስኪጣራ ተብሎ ወሬው የዚህ እየተቀባበሉ አናፈሱት ሙናፊቆች። እዚህን ጊዜ አላህ Subhanahu Wa Ta'ala ቁርአን አውርደው ታሪካዊ አስተምህሮት ሰጣቸው። ሙስሊሞች ለወደፊት ጊባ ሲሰሙ ምን ማድረግ እንዳለባቸው፣ ጊባ ማለት ክብደቱ ምን እንደሆነ ተግባባን። ጊባን የሚያቀጣጥሉ ሰዎች ምን አይነት ወንጀል እንዳለባቸው፣ ሙእሚኖችም ራሳቸው አይሻንም ከደሙ ከተባለችው ነፃ መሆኗን አረጋግጦ ቁርአን አወረደ። ምን አለ? እነዛ ወሬውን ላቀጣጠሉት ሰዎች ወለዚ ተወላ ኪብረሁ ሚንኩም ለሁ ዐዛቡን ዐዚም፣ ያነ የነገሯን እሳት ይዞ ሲያቀጣጥላት የነበር እሱ ከባድ ቅጣት ይጠብቀዋል አለ። ሙእሚኖችም ብትሆኑ ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ፊ ዱንያ ወልአኺራ፣ የአላህ እዝነትና ችሮታ ባይሆን ኑሮ እናንተ ራሳችሁ ሙእሚኖች ለመሰኩም ፊማ አፈድቱም ፊህ ዐዛቡን ዐዚም፣ ከጌታችሁ ከባድ ከባድ ቅጣት ያገኛችሁ ነበር። የኔ እዝነት ችሮታ ሆኖ ነው የተውኳችሁ፣ ትቀምሷት ነበረ ብሎ ሌሎ ከዛ በኋላ የጊባን ከባድነት ኢዝ ተለቀውነሁ ቢአልሲነቲኩም ወተቁሉነ ማ ለይሰ ለኩም ብሂ ዒልም ወተሕሰቡነሁ ሀይነን ወሁወ ዐንደ ላሂ ዐዚም፣ እናንተ ቀላል ይመስላችኋል በምላስ ጊዜዛ ስትቀባበሉት፣ ወሁወ ዐንደ ላሂ ዐዚም፣ ከአላህ ዘንድ ግን ከባድ ነበር። የሰው ስም መጥፋት፣ በክብሩ ላይ መጸዳዳት እኔ ዘንድ ዐዚም ነው አለ። እናንተስ ብትሆኑ ህሜት ስትስሙ እንዲያትሉም ብሎ ደግሞ ትምህርት እዛው ሰጣቸው። ወለውላ ኢዝ ሰሚዕቱሙሁ ቁልቱም፣ የሰማችሁ ጊዜ ዚና እንትና ሰራች፣ ከሌ ተፋታች፣ ከሌ እንዲያለ ሲባል አትሉም የነበር ማ የኩኑ ለና አን ነተከለመ ቢሃዛ፣ በዚህ ጉዳይ ለመነጋገር እኛስ አንችልም። ሱብሓነክ ጌታችን ጥራት ይገባ፣ ሀዛ ቡህታኑን ዐዚም፣ ይህ ቅጥፈት ነው አትሉም አለ አላህ። ተርበዊ ረባኒ ሰጣቸው አምላካዊ ስልጠና፣ ጊባ ህሜት ሲሰሙ ምን ማድረግ እንዳለባቸው ኩትኮት አደረገላቸው አላህ Subhanahu Wa Ta'ala። ለዛ ነው አይሻን እዛው ከደሙ ነፃ መሆኗን አላህ ገልጾ ስላለ እነ الذين جاءوا بالإفك ያሉ በኢፍክ ነው የመጡ ቀጥፈው ነው ብሎ ነው ያጋለጠ። በአይሻ ተቀጥፎባት ነው፣ ንጹህ ናት አለ አላህ። ይህችን ቁርጥቢ አያይዘው ምን ይላሉ? ኢማሙል ቁርጥቢ ምን ይላሉ? وإن يوسف لما رمي بالفاحشة برأه الله على لسان صبي في المهد، وإن مريم لما رميت بالفاحشة برأها الله على لسان ابنها، وإن عائشة رضي الله عنها لما رميت بالفاحشة لم يرضى لها ببراءة نبي ولا صبي حتى نطق بنفسه. سبحان الله. من ይላሉ ቁርጥቢ? ዩሱፍ عليه السلام ነቢዩላህ ዩሱፍ እንደምታውቁት ዙለይኻ የምትባለው የንጉሲቱ ሚስት ቤት ከተቀመጡበት መስኮቱን በሩን ዘጋጋችና ለዚና ጠራቻቸው። هيت لك ይሄ ተዘጋጅቼልሃለሁ ና ስትል معاذ الله በጌታ ይጠበቃሉ አሉ። እንዲህ ብስትል ተከትላ ስታባራቸው ልብሳቸውን ከኋላ ትቀደዋለች። በር ላይ ሲደርሱ وألف يا سيدها لدى الباب፣ በር ላይ ባሉ አጋጣሚ እሷ ቶሎ ነገሩን ቀየር አደረገችና እንዴ ቤተሰብህን በተንኮል ያሰበ ሰው ምንድነው ምንደዋለች። ዩሱፍ ደግሞ ኧረ እኔ አይደለሁም አለ። አንተ ነህ አይደለሁም ሲባባሉ አላህ በተኛ ህፃን ልጅ ሱብሃንአላህ፣ በህፃን ልጅ ጡት በሚጠባ ህፃን ልጅ ምስክር ሰጠ። ወሸሂደ ሻሂዱ ሚን አህሊሃ፣ የቤተሰብ ምስክር እዛው ላይ ተሰጠ። ምን አለ? إن كان قميصه قد من قبل فكذب وهي من الصادقين። እሱ ልብሱ ከፊት ለፊት ተቀዶ ከሆነ እንግዲህ ስትታገለው ነው የቀደደችበትና እሱ ነው ወንጀለኛው። ከኋላው ከሆነ ግን ስታሯሩጠው ነውና እሷ ናት ወንጀለኛው። ህፃኑ እኮ ነው። ከዛ ሰውየውም እሷ ተንኮል እንደሰራች አወቀና واستغفري لذنبك إنك كنت من الخاطئين፣ አንቺ ነሽ ስተተኛ አላት። አላህ ዩሱፍ عليه السلام በዚና ሲታሙ በማን ነው ነፃ ያደረጋቸው? በተኛ ህፃን ልጅ ነው። መርየም ደግሞ عليها السلام እሷ ዚና ሰራች ስትባል ዒሳን عليه السلام በሙዕጂዛ ወልደው በተአምር እሷ ወልዳው ጡት እያጠባች ይዛው ስትመጣ ህዝቦቿ ተገረሙ። يا مريم لقد جئت شيئا فريا፣ እንዴት ያለ ትልቅ ቅጥፈትና ወንጀል ይዘሽ መጣሽ አንቺ መርየም አሏት። እሷ ግን ምን አለች? አላህ ስለነገራት فأشارت إليه፣ ጡት እየጠባ ነበር ይላል في البحر ተፍሲር ላይ። ጡት እየጠቡ ነበር ነቢ ዒሳ፣ ነብይ ናቸው፣ ታቅፈው ነው ያሉ። እየጠቡ ያለ አፋቸው ላይ እሷ ወደ እሷ አመላከተች። አፋቸው ላይ ጡቱን አወጡና ምን አሉ? قال إني عبد الله፣ እኔ የአላህ ባሪያ ነኝ፣ አላህን በሙዕጂዛ ያወጣኝ፣ آتاني الكتاب وجعلني نبيا። شوف አላህ መርየም ዚና እንዳልሰራች በዚና እሱ እንዳልተወለደ በማን አፍ አረጋገጠ? ነብይ በሆነው በህፃኑ አፍ። ዩሱፍን በተኛ ህፃን፣ አይሻ ስትታማ፣ አይሻ በዚና ስትወነጀል የነቢዩ صلى الله عليه وسلم ሚስት፣ አላህ በነቢዩ ምላስም በተኛ ህፃንም አላደረገም። حتى أنطق بنفسه፣ በራሱ ነው አላህ ቁርአን አውርዶ በራነሽ ያላት። አይሻ ላይ ቅጥፈት ነው የተደረገባት፣ ውሸት ነው ብሎ አላህ አውግዞ ነው ያወረደላት ይላሉ ኢማሙ አልቁርጡቢ። ስለዚህ አላህ Subhanahu Wa Ta'ala ህሜት ስንሰማ ምን ማድረግ እንዳለብን እዚህ አምላካዊ ትምህርት ሰጥቶናል። ተግባባን? ይህን እስኪ አላህ ያስተማረውን ቁርአናዊ መልእክት የተከተሉ ሰሓቦች ምን ይመስላል ታሪካቸው? ወይም ከነሱ በኋላ የመጡት ደጋግ ሰዎች ህሜት ሲሰሙ የነበራቸው አቋም ምንድነው? እስኪ ነማዚጅ ምን ሳሊሒን እናያለን። ከሷሊሖቹ አስተምሮት እናያለን። قال ሱፊያን ብን ሁሰይን የሚባል ትልቅ ሰው ምን ይላሉ? ኩንቱ مع ኢያስ ብን ሙዓዊያ፣ ኢያስ ብን ሙዓዊያ ጋር ነበርኩ ይላል ቁጭ ብዬ። ከዛ አንድ ሰው በጎናችን ሲያልፍ እኔ ምን አልኩ? ስለዛ ሰው የሆነ ነገር አማውታል። ከዛ ዞር አሉና ኢያስ ብን ሙዓዊያ እስኩት ዝም በል አሉኛ። ምንድነው ስላቸው أغزوت الروم አሉኛ። ሩም ዘምተሃል እስኪ ንገረኝ አሉኝ። የሙስሊሞች ጠላት ሩም ዘንድ። قال لا قلت لا፣ ኧረ አልዘመትኩም አልኳቸው። قال أغزوت الترك፣ ቱርክስ ሄደህ ዘምተሃል? ኧረ አልዘመትኩም። ሱብሃንአላህ፣ አንተ ሰው ሆይ ሩም የሙስሊሞች ጠላት፣ ቱርክ የሙስሊሞች ጠላት በሰላም ተቀምጠው ይህ አንድ ሙስሊም ካንተ አፍ ሰላም አይሆን? ካንተ ተንኮል ሙስሊም እንዴት ሰላም አይሆን? شوف እዛው ጋር ረድ አደረጉት። እሱ ምን ይላል? ወላሂ ከዛ በኋላ ወደ ህሜት ተመልሼ አላቅም ይላል። ሱብሃንአላህ፣ ልክ አላህ ያለውን ነው። قلت ما يكون لنا أن نتكلم بهذا በሉ ነው። እና ልክ ሲሰሙ ሰለፎች እዛው ፊት ለፊት ነበር የሚመልሱ። ዝም በል ያስቆሙታል። ስለዚህ እህቴ ቁጭ ብለሽ ወሬ ከተነሳ እህቴ ዝም በይ፣ የእህታችን ስጋ አንብላ፣ ተገናኝተናል፣ ስለ ዱንያ ጥሩ ነገር አውርተን እንሂድ ማለት ይሆንብሻል ይኖርብሻል ማለት ነው ኢንሻአላህ። አንዳንድ ሰለፎች በጣም የሚገርማችሁ ሰዎች ከፊታቸው ላይ ቁጭ ብለው እያለ ትላልቅ ዓሊሞች ከጎናቸው ሰው ማማት ሲጀምር ምን ይላሉ መሰላችሁ? ምን እንደሚሉ ታውቃላችሁ? قال أنا رجل بين جنبي سورة البقرة لتسكتن أو لتخرجن من مجلسي ይሉት ነበር። እኔ እኮ ሰው ነኝ፣ በጎኔ ምንን ይዣለሁ? ሱረቱል በቀራን ያፈስኩ ሰው ነኝ። ዝም ትል እንደሆን ዝም በል አሊያ መጅሊስ ለቀው ውጣ ይሉት ነበር። እስኪ እኛ ይሄን እንበል ኢንሻአላህ። እስኪ ይሄን እንበል። ከመሃላችን ቁል አላህ ድን ያላሐፍዛለ ሱረቱል ኢኽላስ፣ ፋቲሐን ያላሐፍዛለ አልሐምዱሊላህ ረቢል ዓለሚን የሚለውን ሐፍዘናል አብዛኞቻችን። ሰው ከጎናችን ሲታመም ምን እንበል? ዝም በል። እኔ እኮ ሱረቱል ኢኽላስ አልሐምዱን ያሐፈዝኩ ሰው ነኝ። ይህን ያሐፈዘ ልቤ ህሜት ሊሰማ አይችልም። ዝም በል እንበለው እስኪ ኢንሻአላህ እንበለው። ወላሂ ይቻላል፣ ማይቻል ነገር የለም። እንዲህ እያሉ ነበር የሚመልሷቸው። ነማዚጁ ሶስተኛው የአላህን Subhanahu Wa Ta'ala የቁርአን ተርቢያ ካገኙ ሰለፎች ውስጥ ከዕብ ብኑ ማሊክ ታሪኩን ታውቁታላችሁ። የከዕብ ብኑ ማሊክ ገዝወቱ ተቡክ ላይ ሳይሳተፍ ቀርቶ በአንዳንድ ጉዳይ ጦርነት ላይ አልተሳተፈም ነበርና መንገድ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ጋር ቁጭ ብለው እያሉ ከዕብ ብን ማሊክ የተደ አሉ። ጦርነቱ ላይ አጋጣሚ አልተሳተፈም። እሱ ወደ ጦርነቱ ዘመቻ አልሄደም፣ በአንዳንድ ምክንያቶች ቀርቶ ነበር። አላህም ተውበቱን ተቀብሎት ቁርአን ላይ ታሪኩን አስቀምጦ وعلى الثلاثة الذين خلفوا ብሎ ያኔ ነብዩ ሰለላሁ ዐለይሂ ወሰለም ከዕብ ብን ማሊክ የታለ ሲሉ አንድ ሰው ከመሃላቸው ተነሳና ያ ረሱላላህ ሐበሰሁ ቡርዳሁ፣ ይቺ የሚለብሳት ጋቢው ልብሱን እንድች እንድች እያለ የዘነጠ እኮ ነው የቀረው አላቸው። ልክ ይህን ሲል ሙዓዝ ብኑ ጀበል ቆመና ቢእሰ ማ ቁልት፣ ያልከው ምን ከፋ፣ ወላሂ ያ ረሱላላህ በአላህ ይሁንብኝ አላህ መልእክተኛ፣ ማ ዓሊምና ሚንኩ ኢላ ማ ሁወ ኸይር፣ ከሱ ጥሩ እንጂ ሌላ መጥፎ ነገር አናውቅም። መለሰው እዛው ላይ። ፈሰከተ ነቢይ ነቢዩም ዝም አሉ መልሱን ሰምተው። እና ልክ ከፊታችን ላይ ሰው ሲታማ ዝም በል ማለት አለብን። ይህ ቁርአን የሚያስተማረን ይሄን ነው። አንሰማም፣ هذا بهتان عظيم፣ ይህ ቅጥፈት ነው ማለት አለብን። ተግባባን? ይህ እንግዲህ ሰለፎችን የተከተለን እንደሆነ ነው ኢንሻአላህ። እኔ በጣም የሚገርመኝ ታሪክ አለ። ቅድም ባነሳነው የእናታችን አይሻ ታሪክ ላይ ዘይነብ የነቢዩን ሰለላሁ ዐለይሂ ወሰለም ሚስት ታውቋታላችሁ። አይሻ ስለ እሷ ስትናገር ምን ትላለች? ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ፣ እንግዲህ ለእሷ ጣውንቷ ናት። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ እኔ በልጥ እኔ በልጥ እያለ የምንፎካከር ከዘይነብ ጋር ነበር ትላለች። ስለ አይሻ ምን ታውቂያለሽ አሏት። ሲሏት እሷ እንግዲህ ጣውንቷ ናት፣ ባል ነው የጠየቃት። አይሻ ተጠልታላት እሷ ብትወደድ መፈለግ ነበረባት። ምን አለች? ያ ረሱላላህ እኒ አሕሚ ሊሳኒ፣ እኔ ነፍሴን ምላሴን እጠብቃለሁ፣ እኔ ከአይሻ ጥሩን እንጂ ሌላ ማቀው ነገር የለኝም አለች። ተግባባ? ከአይሻ ጥሩን እንጂ እኔ ሌላ ነገር አላቅም የአላህ መልእክተኛ። ሹፍ፣ ይህ ነው ኢማን። እንግዲህ ጣውንቷ ናት፣ የጠየቃት ባሏ ነው፣ በቁንጅና የምትወዳደራት ነው። አለች ከዛሊክ ይሄነት ነው የምንፈልገው መመለስ። ሰው እንኳን መጥቶ እንትን ሲል ላላ እኛ ስለሱ ጥሩ ነው የምናውቀው። እንዲህ አይነት ጀግና ሴቶች ልትሆኝ ይገባል እህቴ። ህሜት ፊትሽ ላይ ሲታማ ሰው እንማ ብሎ ሲጠይቅሽ ላላ እኔ ስለሷ ኸይር እንጂ ሌላ አላቅም ምትይ መሆን አለብሽ። ገጣሚው እንዲህ አይነት ሴቶችን ሲገልጽ ምን አለ? إذا كانت النساء كما ذكرنا لفضلت النساء على الرجال ما التأنيس عيب للشمس وما التذكير فخر للقمر አለ ገጣሚው። إذا كانت النساء كما ذكرنا እንዳወሳናቸው ከሆኑማ ሴቶች لفضلت النساء على الرجال ሴቶች ከወንድ አትበልጥም አሁን ይቺ ይበልጡ ነበረ። ما التأنيس عيب للشمس ሴታዊ ጾታ መደረጓ ለፀሐይ እኮ አይቧ ነውሩ አይደለም። ለቀመር ደግሞ ለጨረቃ በወንድ ስም መጠራቱ በአረበኛ ተዝኪር ነው፣ ቀመር ተእኒስ ነው። ፀሐይ የምናደርጋት ጠላዓት ሸምሱ ነው ምንል፣ ፀሐይቱ ወጣሽ ነው ምንል፣ ሀለል ሂላሉ ወይም ጠላዓ አልቀመሩ ነው ምንለው፣ ጨረቃ ወጣ ነው ምንል በአረበኛ። ስለዚህ ማን ይበልጣል ግን? ፀሐይ ትበልጣለች። አሊስ ከዛሊክ? ስለዚህ ለፀሐይ እኮ የሴት ጾታ መሰጠቱ ማነሷን አያመላክትም። ዘይነባው ማን ይደርስባታል? ተግባባ? አይቧ አይደለም ሴትነቷ፣ ስንት ጀግና ሴቶች አሉ እያለ ነው ገጣሚው። እውነትም ነው ወላሂ። አንዴ ፉደይል ብኑ በዝዋን ለሚባል ትልቅ ዓሊም አንድ ሰው መጣና ምን አላቸው? አንትና እኮ እከሌ እንዲህ እንዲህ ብሎ አማህ አላቸው። ታምተው ነው እንግዲህ። ምን እንዳሉ ታውቃላችሁ? እንዲህ አማኝ አላሉ። ምን አሉ? ወላሂ ለኡግዘነ መን አመረ፣ ያማውን ሰው ነው ማስቆጮ ባላህ ይሁንብኝ አሉ። ከዛ በኋላ ምን አሉ? የግፊሩ ላሁ ሊ ወለህ አሉ። እኔንም እሱንም አላህ ይማረን አሉ። ማን ነው ያዘዘው አሉ። መለዚ አመረ፣ ማን ያዘዘው ሲሉ ቃለ ሸይጣን፣ ሸይጣን አዞት እንጂ እንግዲህ ያማኝ እሱን ነው ማስቆጮ፣ አላህ ለኔም ለሱም ይማርልኝ። ሸይጣን ይቆጣል። እንድትጣላ ነው የሚፈልገው። እንዲያማ ያደረገው ስትሰማ ያን እንድትለያይ ነው። አኸራ ላይ ያለ ሂሳብ እንድትቀል ያደረገው። እኔንም እሱንም አላህ ይማረዋል። አምስተኛው ነማዚጅ ሚን الصالحين ህሜት ሲሰሙ ምን ያደርጉ እንደነበር አቡ ሐኒፋ ናቸው። ሱብሃንአላህ፣ በጣም የሚገርመኝ ታሪክ ነው። አቡ ሐኒፋ አንዴ ምን ይሰማሉ? አንድ ሰው ዑስማንን ከሙስሊሞች እኮ ነው በሳቸው ዘመን ሰይድና ዑስማንን ሶስተኛውን ኸሊፋ የሁዳ ናቸው ብሎ ይሳደብ ነበር። ሙስሊም እኮ ነው። አላህ ከምላሱ ለምታ ይጠብቀን። እንዲህ ብሎ ይሳደብ እንደሆን ሰሙ ዑስማንን ነብዩ ሰለላሁ ዐለይሂ ወሰለም ምን ይሉታል? ኢነል መላኢከተ ለተስተሕይ ሚን ዑስማን ይላል። መላኢኮች እንኳን ከዑስማን ሐያ ያደርጋሉ፣ ያከብሩታል መላኢካዎች ዑስማንን። ዑስማን በጣም ሀብታም ነው። ሰደቃ የሰጠ ጊዜ እውር ነው የሚመስል፣ እብድ ነው የሚመስል። ለዛ ነው አንድ ትልቅ ሰደቃ ሰጠና ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ዱዓ እንዳደረጉለት ታውቃላችሁ?
ያ ዑስማን አሉት፣ غفر الله لك يا عثمان ما قدمت وما أخرت وما أسررت وما هو كائن منك وما هو كائن إلى يوم القيامة። አንተ ዑስማን ይሄ ላደረግከው ችሮታ አላህ ወንጀልክን ይማርህ፣ ያሳለፍከውን ይማርህ፣ የወደፊት የምትሰራውን እስከ የውም القيامة አላህ ይማርህ እንዳለ። ዙኑረይን ይሏቸዋል ዑለሞች። የሁለት ኑር ባላባት ናቸው። የነቢዩን ስ ሰለም ሁለት ልጆች አግብተዋል። ኡሙ ኩልሱምንና ሩቅያን ያገቡ ማን ናቸው? ሰይድና ዑስማን አግብተዋል። ሁለቱ ሲሞቱባቸው ነቢ ስ ሰለም ዑስማን ሆይ ወላሂ ሶስተኛ ልጅ ቢኖረኝ ኑሮ በሰጠሁ ነበር አሉት። እንዲህ አይነቱን ታላቁን ሰሓባ ምን እያለ ያማል ይሄ ሰው? የሁዳ ናቸው። አቡ ሐኒፋ ይህን ሲሰሙ ተናደዱ። ይህን ሰው ስርዓት ማሳዝ አለብኝ ብለው ከኡስማን ክብር ቆሻሻ ሊገፉ ሄዱ። ሄዱና ያን ሰው ምን አሉት? አንዲት ልጅ አለችው፣ ልጅህን ላጭ መጥቻለሁ አሉት። ላጫት ለሰው መጥቻለሁ አላቸው። ሲሉት እንደዛ ሲሉት እሺ ምን አለ አቡ ሐኒፋ እርሶን የሚያይ ትልቅ ሰው መጥተው ነው፣ አህለን ወመርሃበን አለ። ሳቅ ብሎ ተቀበላቸው። ምን አይነት ሰው ነው ግን እስኪ ንገሩኛል። አይ ሰውየውም ሀብታም ነው፣ ሌሊት ቆሞ በቁርአን ሲቀራ ነው የሚያድር፣ ሶደቃ ሲሰጥ ሌላ ነው፣ ቸር ነው፣ ደግ ነው፣ ብዙ ነገሩት። ያ አባ ሐኒፋ፣ አንቱ አቡ ሐኒፋ ወይ እንዲህ አይነት ሰውማ ተገንቶ ይመለሳል፣ ያውም በእርሶ መጡ ሲሉት ግን አንድ አይብ አለበት አሉት። ምን አይብ አለበት? አይቡ ምንድን ነው? إنه يهودي፣ የሁዳ ነው ግን አሉት። ሰውየው ተቆጣ። فتغيظ من الميز፣ በጣም ተቆጣ። የሁድይ አንዷን ልጅ ለይሁዳ ዳር ትለኛለህ አቡ ሐኒፋ ትልቅ ሰው ነው ብዬ፣ ይህ ምን ይገርምሃል አሉት። እንዴት ምንም አይገርምም ትለኛለህ እንዴ? ነቢዩ ስ ሰለም ሁለት ልጃቸውን ዑስማን ለሚባል የሁድይ አጋብተዋል እያልክ አይደለም? አንተ የአንዷ ልጅ ይሁዳ ቢያገባት ምን አለ? ሰውየው መልእክቱ ገባው። ወላሂ በጣም ተከዘ። ፈወስተግፈረ ወበካ፣ እያለቀሰ ወደ ተውባ ተመለሰ። ሹፍ አቡ ሐኒፋ እንዴት አድርገው ረድ እንዳደረጉት። وذب الله النار عن وجه أبي حنيفة كما ذب عن عثمان ذي النورين الخليفة። ከዑስማን ክብር ላይ ቆሻሻ እንደገፈፉ አላህ ከሳቸው ፊት ጀሀነምን ያዞራት ኢንሻአላህ። አቡ ሐኒፋ እንዲያደርገው ነበር ከፊታቸው ላይ ሰው ሲታማ የመለሱት። እና እኛም እንዲህ መሆን አለብን። ሐቂቃ ሰው እህቴ ከፊትሽ ላይ ሰው ሲታማ አቁሚ፣ አኼራ ላይ ስራችን ይበላል፣ ተገናኝተን ለምን ንክሰር ማለት አለብሽ ኢንሻአላህ። ግን አላህ ስብሓነ ወተዓላ አዞናል። ሰዎች የሚታሙበት ቦታ ላይ ካላችሁ፣ የአላህ ስርዓት የሚጣስበት ቦታ ከሆናችሁ ተነሱ ነው ያለው። ሐታ የኹዱ ፊ ሐዲትን ገይሪ፣ ወሬውን ካልቀየሩ ወደ ኸይር ካለወጡ ተነስታችሁ ሂዱ ነው ያለው። አለይሰ ከዛሊክ? ቁርአን ላይ አላህም የሚለው ይሄ ነው። ስለዚህ ህሜት ማስቆም ያልቻለ ምን ያድርግ? ተነስቶ ይሂድ። መልሱ ይሄ ነው። ይሄ ካልሆነሳ፣ ይሄ ካልሆነ አላህ Subhanahu Wa Ta'ala ኢነኩም ኢዘን ሚስሉሁም ነው ያለ፣ አብራችሁ ናችሁ። ህሜት እየታማ ማስቆም ካልቻልክ ተነስተህ ሂድ፣ ካልሆነ ወንጀል ውስጥ አብረህ ትዘፈቃለህ። ግን ሰዎች ለምንድን ነው እኔ ሁሌም መፍትሄውን ሰጥቼ መሄድ ስላለብኝ ነው። ሰዎች እፊታቸው ላይ ሲታማ ማስቆም ማይችሉት ለምን ይመስላችኋል? አንድ ምክንያታቸው አንድ ነው። ብናስቆም ሰው ይጠላናል። አብዛኛው ሰው አኼራ ላይ እንደሚከስር ያውቃል በማማቱ። ህሜትን ማስቆም እንዳለበት እርግጠኛ ነው። ግን ለምንድን ነው የማያስቆመው? ሰው ይጠላኛል። ወላሂ ይሄ ብቻ ነው። ነቢ ስ ሰለም ግን ዋስትና በሐዲሳቸው ሰጠዋል። ምን አሉ ነቢ ስ ሰለም? መን አርዳ الناس بسخط الله سخط الله عليه وأسخط عليه الناس، ومن أرضى الناس ومن أسخط الناس برضا الله رضي الله عنه وأرضى عنه الناس. ነቢ ስ ሰለም ምን አሉ? መን አርዳ الناس፣ ሰዎችን ያስደሰተ ያስወደደ። እንግዲህ ሰው ሲታማ አላህ ይቆጣል። ፊት ቁጭ ብለህ ስታማ ብታስቆምሳ እነዚህ ሰዎች ሊቆጡብኝ ነው፣ አላህ ቢቆጣ ይቆጣም ብለሽ እነሱን ለማስደሰት ከጣርሽ ሰኽጠ አላሁ ዐለይህ፣ አላህ ይቆጣበትና ወአስኸጠ ዐለይህ الناس፣ ሰዎች እንዲጠሉት ያደርጋል። ለጊዜው ህሜተኛ እኮ መጥቶ ሲያማለህ ስትሰማው ደስ ያለው ይመስላል፣ ግን ይጠላሃል። ከዛ በኋላ ወራዳ ሰው እንደሆንክ ነው የሚያስበው ቤቱ ሄዶ። ሐቂቀተን አላህ እንዲጠላ አደርጋለሁ እያለ ነው። ነገር ግን ወመን አስኸጠ الناس፣ ሰዎችን ያስቆጣ፣ እኔ አላማም ህሜት አቁሙ ብሎ ያስቆጣ ሰው የአላህን ውዴታ ፈልጉ ምን ነው ስታስቆም አላህ ደስ ይለዋል። ይህም ፈልጎ ያደረገ ሰው ረዲየላሁ አንሁ፣ መጀመሪያ አላህ ይወደዋል። ሁለተኛው ትርፍ ወአርዳ አንሁ الناس፣ ሰዎች እንዲወዱት ያደርጋል። የሰው ልቦና የት ነው ያለው? የሰዎች ልቦና የት ነው ያለው? የሰው ቀልብ በማን ቁጥጥር ስር ነው? በአላሁ ስብሓነሁ ወተዓላ።
ዩቀልቡሃ ከይፈ የሻ፣ ያገላብጠዋል። እንዲወዱ ያደርጋል፣ ገልብጦ እንዲጠሉ ያደርጋል። ደግሞ ይህ ወላሂ በተጨባጭ የታየ ነው። ሰዎችን ለማስደሳት ሲሉ የአላህን ቁጣ የሚያተርፉ ሰዎች እሱ ጠልቷቸው ህዝቡ ይጠላቸዋል። ግን አላህን ለማስደሰት ሲሉ ሰዎችን ያስቆጡ ሰዎች፣ ተው ብሎ ያስቆሙ ሰዎች መጀመሪያ ለጊዜው ሰው ቢጠላቸውም ወላሂ ነገ ይወዳቸዋል። ምን ዋስትና ነው አላህ የሰጠ? እኔ ወድጄ አስወድድሃለሁ እያለ ነው። ዋስትና አይደለም ይሄ? ወላሂ በተጨባጭ የታየ ነው። ሐቅ የሚናገሩ ሰዎች፣ እውነትን የሚያዙ ሰዎች፣ ከመጥፎ የሚከለክሉ ለጊዜው ሰው አይ እነዚህ ቢላቸውም ነገ ከነገ ወዲያ የሚወደዱ እነዚህ ሰዎች ናቸው። እመኔታ የሚጣልባቸው ህዝቡ የሚያምናቸው ሰዎች እነዚህ ናቸው። ወላሂ አንዴ በታክሲ ባለቤቴ ጋር እየሄድኩ እያለ አንዲት ሴትዮ ታክሲ ላይ ስለ አንዲት ሴት ትናገራለች። ምን ትላለች? እከሊት እኮ እንዴት ያለች ጎበዝ መሰለች፣ ከሷ ፊት እኮ ሰው ማማት አይችልም፣ አቁሞ ነው የምትል ትላለች። ገረመኝ እኔ ወላሂ። ምን ነው ይህ ዋስትና ነው። ሰው ለጊዜ ኧረ እሱ መክለፍ ነው ሊል ይችላል። ወላሂ ነገ ግን ከሚወዱትና ከሚያከብሩት ሰው ነህ አንተ። ስለዚህ ኢንሻአላህ ህሜትን ሁላችን በሰማንበት ቦታ ላይ ለማስቆም መጣር አለብን። አላህ ሁላችንን ይወፍቀን፣ እኔንም እናንተንም። ግን መግቢያ ላይ እንደተናገርኩት ሰውየው አፋቱ ሊሳን የምላስ ወለምታዎች ወደ 20 ይደርሳሉ ብያለሁ ስገባ እንደተናገርኩት። ስለዚህ ለያለቀስ አሁን ለነሚማና ጊባ ሁለት መፍትሄ ሰጠን አልፈናል። ነሚማና ጊባ፣ ህሜትና ነገር ማዳረስ ለሚለው ጉዳታቸውን መጥፎነታቸውን ገልጸን ለነሱ ደግሞ መፍትሄ ሰጠን አልፈናል። አሁን ለቀሩት 18 የምላስ ወለምታዎች ምን ይደረግ? ምንድነው መፍትሄ? ጠቅላይ መፍትሄው ምንድነው የሚለውን ማሰሪያ ነጥብ ለማዝ ነው። ድምር ክትባት መድኃኒት ለመስጠት ነው። ዑለማ አሉ ከምላስ ወለምታ እንዳለ ለመዳን ሰውየው ከፈለገ የሚከተሉን ይከተላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ነጃ መውጣት የፈለገ ሶምት ይበል፣ ወይ ጥሩ ይናገር ወይ ዝም ይበል። መፍትሄው ይሄ ነው። ከየትኛውም የምላስ ወለምታ ከየትኛውም ወንጀል መራቅ የፈለገ ዝምታ ማብዛት አለበት። أخرجه الترمذي من حديث عبد الله بن عمرو قال قال صلى الله عليه وسلم من صمت نجا። ዝም ያለ ሰላም ወጣ፣ ከሚፈራው ሸሽቶ የሚፈልገውን አገኘ። ስለዚህ ዝምታን ማብዛት ይኖርብናል። መፍትሄው ይሄ ነው። وفي حديث آخر ነብዩ صلى الله عليه وسلم ይላሉ الصمت حكمة፣ ዝምታ ጥበብ ነው። وقليل فاعلوه፣ ግን የሚተገብሩ ትንሾች ናቸው። أخرجه الألباني في سلسلة الضعيف። እና ዝምታ መፍትሄ ነው ለየትኛውም የምላስ ወለምታ፣ ምላስ ለሚያመጣው ጣጣ መራቅ ከፈለግን ዝምታ ማብዛት አለብን። አንዴ ዑቅበት ብኑ አሚር የሚባል ሰሓባ ነቢዩ ሰለላሁ ዐለይሂ ወሰለምን አንድ ጥያቄ ጠይቃቸው፣ እንዲሁ ከምፈራው ነገር ሁላ መውጫው ምንድነው? መነጃቱ ያ ረሱላላህ፣ አንቱ ያላህ መልእክተኛ መውጫው መዳኛው ምንድነው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም የሚገርም ምክር መከሩት። ቃል አምስክ ዐለይከ ሊሳነክ፣ ምላስክን ያዛት፣ ያለ ጥቅም አታውጣው፣ ያለ ጥቅም አትነጋገር። ወልየሰዕከ በይቱክ፣ ቤትህ ይስፋ። ማዕናው የራስህ ጉዳይ ይበቃሃል፣ በሰዎች ጉዳይ ገብተህ አትዋዥቅ፣ የራስህ ጉዳይ busy አርግ፣ ይበቃሃል። وابك على خطيئتك፣ ደግሞም እስከ ዛሬ ለሰራቸው ወንጀል ቤትህ ገብተህ ዝቅ ብለህ አልቅስ። ሱብሃንአላህ፣ ስንት ወንጀል አለን የሰራ ነው፣ ስንት የምላስ ወለምታ አለን፣ ስንቱን አፋጅተናል፣ ስንቱን አምተናል። ገብተህ አልቅስ አሉ ነቢዩ ሰለላሁ ዐለይሂ ወሰለም في حديث الذي أخرجه الترمذي። ስለዚህ የምላስ ነጃ ከየትኛውም ፈላ ነጃ መውጫው ምላስ መያዝ ነው፣ ያለ አስፈላጊ ነገር አለመነጋገር። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ነው ይላሉ من وقي شر قبقبه وذبذبه ولقلقه فقد وقع الشر كله። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? من وقي የተጠበቀ ሰው አላህ የጠበቀው شر قبقبه፣ القبقب هو البطن፣ የሆዱን ክፋት ሐራም ከመብላት ሪባ ከመብላት አላህ የጠበቀው፣ ወዘብዘብه يعني الفرج፣ ዘብዘብ ፈርጅ ብልት ማለት ነው። የብልቱን ተንኮል የሆዱን አላህ የጠበቀው፣ ወለቅለቅህ يعني اللسان የምላሱን ወለምታ ጥፋት አላህ የጠበቀው ሰው ፈቀድ ውቅየ ሸረ ኩለሁ፣ አላህ ሸርን ሁላ ጠብቆታል ይባላል። ተግባባን? ስለዚህ ምላሳችን ለኸይር ካልሆነ መናገር የለብንም።
በሌላ ሐዲሳቸው ላይ أخرجه الترمذي من حديث أبي سعيد الخدري قال قال النبي صلى الله عليه وسلم إذا سبحان الله حديث عجيب إذا أصبح ابن آدم የአደም ልጅ ባነጋ ጊዜ أصبحت الأعضاء كلها تذكر اللسان የሰውነት ክፍል እያንዳንዱ እጅ፣ እግር፣ አፍንጫ፣ ጆሮ ምላስን ማናገር ይጀምራሉ። أن يقولوا ብለው ይላሉ اتق الله فينا አንተ ምላስ ለኛ ስትል እባክህ አላህን ፍራ። فإنك አንተ እኮ إذا استقمت استقمنا አንተ ቀጥ ያልክ እንደሆን እኛ ቀጥ እንላለን። ወኢን اعوججت መስመር የለቀክ እንደሆን اعوججنا መስመር እኛም እንለቃለን። ስብሓንላህ እኛ አንሰማውም፣ ግን የእያንዳንዱ የሰውነት ክፍል እግር፣ እጅ፣ ጆሮ የል እያንዳንዱ ምላስን ያናግራሉ። اتق الله فينا አደራህን አላህን ፍራ ገደል አብረህ እንዳትከተን ይሉታል። ማንን? ምላስን። ኸይር ተናገሩ ዝም በልልን አብረ ጀሃነም እንዳዶለን ይላሉ የሰውነት ክፍሎች። حديث حسن عند الشيخ الألباني. وعن ابن مسعود አንዴ ሶፋ ተራራ ላይ ተልቢያ እያደረጉ ቆሙና ምን አሉ መሰላችሁ? ያ ሊሳኑ አሉ ምላሳቸውን እያናገሩ አንተ ምላስ ሆይ ቁል ኸይረን ተግነም ኸይር ተናገር ታተርፍ ታገኝ ዘንድ፣ ወስኩት አን ሸሪን ተስለም ከሸር ነገር ዝም በል ሰላም ትሆን ዘንድ፣ من قبل أن تندم አላህ ፊት ቀርበህ በምትጠየቀው ጥያቄ ከመንደምህ ከመጸጸትህ በፊት። ስብሓንላህ ምላስ እንዲህ ነበር ሰለፎች እያሉ የሚያድቡት፣ ዝም በል። ከሀያው የምላስ ወለምታ መጠበቅ የፈለገ ንግግር አለማብዛት ነው። ኸይር ነገር ካለ ይናገራል። የጥሩ ሙስሊምን መገለጫ ይሄ ነው ይላሉ ነብዩ صلى الله عليه وسلم። قال رسول الله صلى الله عليه وسلم من كان يؤمن بالله واليوم الآخر فليقل خيرا أو ليسكت። من كان አሉ ሸርጥ አቀረቡ። هذه الشرطية ይባላል። من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን ሰው فليقل خيرا ጥሩ ይናገር። ቁርአን የሚቀራ ከሆነ ይቅራ፣ በጥሩ የሚያዝ ከሆነ ይዘዝ፣ ቤተ ዘመድ የሚቀጥለው ካለ ይቀጥል፣ በጥሩ ንግግር፣ ጎረቤት በጥሩ ንግግር ይመልስ፣ ሰላምታ በጥሩ ቃል ይመልስ። أو ليسكت አሊያ ዝም ይበል፣ የምላሱን እንቅስቃሴ ይቆጣጠር። ይሄ فليقل خيرا እቺ ፋዋ مقترن بجواب شرط ይሏታል። ለመልሱ ሙቅተሪኑን አመጣ ነው። አምኛለሁ ካልክ ኸይር ተናገር ወይ ዝም በል ያሉ ነብይ صلى الله عليه وسلم። ስለዚህ እኛም ይህን የነብይ صلى الله عليه وسلم መመሪያ መከተል አለብን። ነቢዩ صلى الله عليه وسلم ለኡመታቸው አንድን ዱዓ አደረጉ። ግን ይህን ዱዓ በረካውን የዚህን ዱዓ ውጤት የሚያገኙት የተወሰኑ ሰዎች ብቻ ናቸው። قال النبي صلى الله عليه وسلم رحمه الله عبدا تكلم فغنم أو سكت فسلم. سبحان الله رحمه الله عبدا الله ለዚህ ባሪያ ይዘንለታል። አላህ ይዘንለት። የነቢዩን ዱዓ ትፈልጋለህ? የነቢዩን ዱዓ ማግኘት ትፈልጋለህ? ይሄን እዚህ ዱዓ ውስጥ ተካተት። ምን አሉ? ረሒመሁ ላሁ ዓብደን አላህ ለዚህ ባሪያ ይዘንለት። ተከለመ ፈገኒም ወይ ጥሩ ተናገረና ጥሩ ነገር አተረፈ፣ አው ሰከተ ፈሰሊም ወይም ዝም አለ ነጃ ወጣ ኢንሻአላህ። ስለዚህ እኛ ከየትኞች ነን? ይህን የነቢዩን صلى الله عليه وسلم ዱዓ ለማግኘት ከሚጥሩት ነን ወይ? ኸይር ተናግረን ማትረፍ ወይ ዝም ብለን ሰላም መውጣት? ለነፍሳችን እንምረጥ። ሐሰኑል በስሪ የሚገርም ንግግር ይናገራሉ። ታላቁ ዓሊም ሐሰኑል በስሪ ምን ይላሉ? قال إن لسان المؤمن وراء قلبه فإذا أراد أن يتكلم بشيء تدبره بقلبه ثم أمضاه بلسانه. سبحان الله حسن البصري من ላሉ إن لسان المؤمن የሙእሚን ምላስ እኮ وراء قلبه ከልቦ በስተጀርባ ነው ያሉ፣ ከልቦ ነው። فإذا أراد أن يتكلم بشيء عند نجر من نجر ሲፈልግ تدبره بقلبه በቀልቡ ያስተነትነዋል። ይህ ነገር ይጠቅማል አይጠቅምም፣ ብናገረው አላህን ያስቆጣል አያስቆጣም፣ ትርፍ አለው የለውም። መጀመሪያ በልቡ ያስተነትነዋል። ከዛ ልቡ ካረጋገጠለት የልቡን በር አስከፍቶ ثم أمضاه بلسانه አፉን ከፍቶ ይናገራል። በምላሱ ያሰበውን ነገር ይተገብራል። ነገር ግን መጀመሪያ ከልቡ ውስጥ ከልቡ ጽህፈት ቤት ውስጥ ፊርማ አስፈርሞ ነው የሚወጣው፣ አረጋግጦ ነው የሚወጣው። እንደ ግን አሉ ሐሰኑል በስሪ ወኢነ ሊሳነ አልሙናፊቂ የሙናፊቅ ምላስማ አሉ أمام قلبه ከልቡ ፊት ለፊት ነው ያለው። فإذا هم بشيء أمضاه بلسانه በአንድ ነገር ያሰበ እንደሆን أمضاه ይቀደዋል። በቃ ዝም ብሎ መናገር ነው። ይሄ ነገር አላህ ዘንድ ወይ ወንጀል ያመጣብኛል፣ አላህ ስብሓነሁ ወተዓላ የውመል ቂያማ ይጠይቀኛል፣ እንዲህ የሚባል እሳቦት የለም። أمضاه بلسانه ፈቀጥ ተናግሮት ነው የሚያርፈው። ወለም የተደበርሁ ቢቀልቢሂ በልቡ አያስተነትነው። ሙናፊቅ ነው እያሉ ነው ዝም ብሎ እንደመጣለት የሚዘረጥጥ። ሙእሚን ያስባል፣ ይቺ ነገር ትርፍ አላት የላትም። هو المؤمن الذي يحاسب نفسه። ጣውስ የሚባሉት ትልቅ ዓሊም ምን ይላሉ? ሊሳኒ ምላሴ አውሬ ነው ይላሉ። ኢን አርሰልቱሁ የለቀቅኩት እንደሆን አከለኒ ድቅቅ አርጎ ይበላኛል። ዘንዶ ነው፣ ምላስ ታስሮ ነው የሚያዘው። ፈልየቁል ኸይረን አው ሊየስሙት። አንዴ ኢማሙ ሻፊዒን አንድ ሰው መጣና ምን አላቸው? ያ ኢማም ይሄን ነገር ጉዳይ ፈትዋው ምንድን ነው አሏቸው። ለኢማሙ ሻፊዒ ሲሉት ኢማሙ ሻፊዒ ምን አሉ? ለብዙ ደቂቃ ሰዓት ዝም አሉ። ሰውየውም ጠየቀ፣ ያ ኢማም አጅብኒ መልስልኝ እንጂ አላቸው። ኢማሙ ሻፊዒ ምን አሉ? አይ ዝም ያልኩት እኮ በመመለሴ ይሁን በዝምታዬ ጥሩ ኸይሩ የት እንዳለ እያሰብኩ ነው አሉት። ሱብሓነላህ፣ ቀልባቸው ካመነበት ነው የሚያወጡት። ትርፋለው ብለው ያሰቡበት እንደሆን ነው የሚናገሩት። ስለዚህ እኛም ኢንሻአላህ ምላሳችን ልንጠብቅ፣ ኸይር ለመናገር ወይ ዝም ማለት መቻል አለብን። ይሄ ጉዳይ ምላሳችንን ምላስ ከሚያመጣው ወለምታዎቹ ላይ ይጠብቅልናል በአላህ ፈቃድ። እና ኢንሻአላህ እንደ ማጠቃለያ የምናገረው ምንድነው? ወላሂ ምላሳችንን ለዱንያ የመጨረሻይቱ ቀን ያኒ ሰከረት الموت ለሚመጣበት ቀን ልናዘጋጃት ይገባል። ምላስ ልትጠበቅ ይገባል ለመጨረሻዋ ቀን። ዱንያ ላይ ለቀን ስንወጣ ሸሃዳ ብለን ወጠን መሄድ እንድንችል ልንጠብቃት ምላሳችን ይገባል። ላኢላሃ ኢላላህ ብላ መውጣት መቻል አለባት ምላሳችን። ወላሂ አንድ ታሪክ ላይ ምን ይላል መሰላችሁ? ሰውየው በዱንያ ጉዳይ busy የሆነ ሰው ነው። የሚሸጠው ቢላዋ ነው እያዞረ የሚሸጠው ሰውየው። ከዛ ሞት አይመጣም፣ ሁላችንም كل من عليها فان ነው ይጠፋል። ሞት አፋፍ ላይ ይህ ሰው ይደርሳል። በሚደርስበት ሰዎች መጡና ላኢላሃ ኢላላህ በል ይሉታል። ይህን ሰው ምን እንዳለ ታውቃላችሁ? ቢላ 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 ነበር ያለው። ላኢላሃ ኢላላህ። ዱንያ ላይ የለመደው ነገር ነው የመጣው። ሌላው ወጣት ኮምፒውተር ቤት የሚያስተምር ነው የነበረው። ሞት አፋፍ ላይ መጣና የሰው ሶላትም ብዙም የራቀም ሰው ነበር። ከዛ ዑለሞች መጡና እስኪ ላኢላሃ ኢላላህ በል ሲሉት እሱ የሚናገረው አንድ ቃል ነበር። ምን ይላል? F1 ን ንኪው፣ ይህን ጨቁኝው፣ ይህን እርገጭው። ላኢላሃ እንዲህ ያለ አላህ Subhanahu Wa Ta'ala ተገናኘው። እንግዲህ ዚክርን ያለመደሽ ዱንያ ላይ ምላስ ውጤቷ ይሄ ነው። ዚክርን ያለመደ ቁርአን ያለመደ ምላስ ውጤቱ ይሄ ነው። መጨረሻው እንዲያሳፋሪ አሳዛኝ ነው። ተግባባን? ሊለምድ ይገባል። ሰውን ሲያማ የኖረ ምላስ ከዚህ የተሻለ ውጤት አይኖረው። ስለዚህ ኢንሻአላህ ምላሳችን ከአላህ Subhanahu Wa Ta'ala ዚክር ጋር ጥሩን በማውራት ከመጥፎ በመከልከል በእነዚህ አይነት ነገሮች ላይ ስልጠና ያገኘች እንደሆነ ዱንያን ለቀን በምንሄድባት የመጨረሻዋ ሰዓት ላይ የእውነት ምስክር ትመሰክራለች። ወኢንሻአላህ እኔ አንድ ታሪክ ልንገራችሁ። በዘመኑ የተከሰተ ታሪክ ነው። ይህ ወጣት ገና ወጣት ለጋ ልጅ ነው። ዶክተሩ ታሪኩን ሲናገር ምን ይላል? ይህ ወጣት ተሸክመው ይዞት መጡ ይላል። ልክ ሳየው ሞት አፋፍ ላይ የደረሰ ነው፣ እንደማይድን አወቅኩ ይላል ዶክተሩ። ከዛም ልክ ሙታኖች ሊሞቱ ሲሉ ሁሌ ሻሃዳ አስዛቸው ስለነበር ለወጣቱ ሩጬ ጠጋልኩና ላኢላሃ ኢለላህ በል፣ ላኢላሃ ኢለላህ በል እለው ገባው ይላል። ሻሃዳ እንዲልለት ፈልጎ ነው። የዚህን ጊዜ ወጣት ዞር አለና ያ ዶክተር አይነ ልመዳ፣ መዷ መሳቢያው የታለች የሚባለው እኮ ላኢላሃ ኢላላህ እኮ ነው የሚባለው ዶክተር። ሱብሃንአላህ። يقول العلماء الميت يعلم الحي። ይሄ ወደ ሞት አፋፍ ላይ ነው ያለው። ይሄ በህይወት ያለውን ሰው እያስተምሮት ይሞታል። ልክ ይችን ቃል ተናግሮ አኸራ ሄደ ይላል ዶክተሩ። እንዲህ ምላሳችን መስክራ እንድትሄድ መጠበቅ አለባት። ዚክር መልመድ አለባት። ስቀን ከዱንያ መውጣት አለብን። ሸሃዳ ተናግረን ስቀን ነው ዱንያ መልቀቅ ያለብን።
አብዱላህ ብን ሙባረክ ቅድም የጠቀስኳችሁ ትልቅ ዓሊም ሞት አፋፍ ላይ ደረሱና ሰዎቹ በጀርባቸው አንጋለዋቸው እያለ ቀና ብለው ወደ ሰማይ ተመለከቱና ምን አሉ? ሊሚስሊ ሃዛ ፈልያዕመል الዓሚሉን፣ ለዚህ ጥሩ እድል ሰሪዎች ይስሩ አሉ አብዱላህ ብን ሙባረክ። ربما رأى مقعده من الجنة። ነቢይ ስ ሰለም ምንድን ነው የሚሉት? አንዳችሁ ሞት ላይ የደረሰ እንደሆን የጀነት ይሁን የጀሃነም መቀመጫውን መላይኮች አምጥተው ያሳዩታል፣ እንደ ፊልም አድርገው ይላሉ። ሳቁና አብዱላህ ብን ሙባረክ ሊሚስሊ ሃዛ ፈልያዕመል الዓሚሉን፣ ለእንደዚህ አይነት ትልቅ እድል ሰሪዎች ይስሩ አሉ። ስለዚህ ዱንያ ላይ ላኢላሃ ኢለላህ ብለን ስቀን ነው መውጣት ያለብን። ተግባባን? ስቀን ነው እያለቀስን እንውጣ። ገጣሚው ምን ይላል መሰላችሁ? يا ابن آدم أنت الذي ولدتك أمك باكيا والناس حولك يضحكون سرورا فاعمد إلى عمل تكون إذا بكوا في يوم موتك ضاحكا مسرورا። አጂብ ያለው ግጥም ነው። ምን አለ መሰላችሁ? يا ابن آدم፣ አንተ የአደም ልጅ ሆይ፣ እናትህ አንተን ስትወልድህ፣ አንድ ሰው ከዱንያ ሲወጣ ወደ ዱንያ ሲመጣ እያለቀሰ ነው የሚወጣው። ህፃን ልጅ እያለቀሰ ነው ወደ ዱንያ የሚገባው። ሰው ደግሞ ቤተ ዘመዱ አባት ልጅ ተሰብስበው ልጅ ተወለደልን ብለው እየሳቁ ነው አይደለም የሚቀበሉት? ተግባባ? አንተ الذي ولدتك أمك باكيا والناس حولك يضحكون سرورا። ሰዎች በዙሪያ እየሳቁ ነው፣ ወንድ ነው ሴት ነው እያሉ በስስት ነው የሚጠብቁ። ይሄ እንግዲህ ዱንያ ላይ ስትገባ የነበረ ሁኔታ ነው። አንተ ግን አለስ ገጣሚው ምን አለ? አንተም የሞትክ ቀን ህዝቡ ያለቅሳል። የግድ ነው ሰው ሲሞት። ነቢዩም ስ ሰለም ቃሲም ልጃቸው ሲሞት አልቅሰዋል። ምንድን ነው ሲባሉ አይ ይሄማ አላህ ባሮቹ ቀልብ ላይ የሚጥለው ረሕመት ነው ያሉት ረሱሉል ከሪም። ሰው ልጅ ያለቅሳል ሰው ሲሞትበት። ያኔ እነሱ ተለየህም ብለው ባለቀሱበት ቀን ስትገባ ስቀው አይደለም የተቀበሉ፣ ስትወጣ ሲያለቅሱ አንተ ስቀህ ውጣ አለ ገጣሚ። ተግባባ? ስትገባ ወደ ዱንያ እያለቀስክ ነው፣ እነሱ እየሳቁ ነው። ስትወጣ እነሱ እያለቀሱ ነው፣ አንተ ስቀህ ውጣ። በላኢላሃ ኢላላህ ብለህ የአላህ የሚያሳይን የጀነትን ትልቅ ደረጃ እያየህ እየሳክ እየጓጓህ ውጣ። ላኢላሃ ኢላላህ። ሙእሚን ለዚች ቀን ነው ምላሱ የሚጠብቃት ሸሃዳ ማድረግ እንዲችል። አንዲት እናት ጋር ቁጭ ብዬ እየተነጋገርኩ እያለ ምን አለችኝ? ልጄ ወይ አለች፣ እኔ ዚክር እንዲው አበዛው ብዬ ሞክራለሁ፣ ግን እንዲው በሽታ ያመመኝ እንደው ጭንቅ ያደረገኝ እንደሆን እንዲው ሐኪም ውሰዱኝ እንጂ ላኢላሃ ኢላላህ እየረሳሁ አለች። ገና ምላስ አልለመደም። አያችሁ፣ ለዛ ነው የሚጨንቅ የሚጠብ ነገር ሲይዘን እንረሳዋለን። ላኢላሃ ኢላላህ የምንለው ኋላ ነው። ስለዚህ ላኢላሃ ኢላላህ በጭንቀት ተጠባ የምትወጣ መሆን አለባት። ሰውነታችን ሲጨመቅ የምትፈስ መሆን አለባት። ተግባባን? እና ማጠቃለያ ላይ የምናገረው ምንድነው? አብዛኞቻችን ወንጀል አብዝተናል። ብዙ ሰው አምተናል። ብዙ ወንጀሎች አሉን። ወደ አላህ ልንመለስ ይገባል። የህሜት የምላስ ወለምታ ያጋጠመው ሰው ወደ አላህ ሊተውበት ይገባል። ሰዎችን ሲያማ የነበረ ሰው ለሰውየው ሄዶ አምቶት ከሆነ ከፋራው አምቼሃለሁ አፉ በላይ ሊለው ይገባል። አይ ብነግረው እንጣላለን ብሎ ከፈራ ተደብቆ እስትግፋር ያርግለት አሉ ዑለማ። ጌታ ይማሩ ዱዓ ያደርግለት ላማው ሰው አለ አኸራ ላይ እንዳለው ሐሰናትን ተጎንብሶ አስጎንብሶ ይቀበልሃል። ስለዚህ ከዱንያ ላይ አፉ ልንባባል ይገባል። ያ ሰው ደግሞ እንዲህ ብያለሁ ከተባለ አፉ ሊለው ይገባል ኢንሻአላህ። በአጠቃላይ ግን ሁላችን ከምላስ አሁን ረመዳን ነው ኢንሻአላህ ያለንበት ወር፣ ሁላችን ወደ አላህ ልንመለስ ይገባል። የምላስ ወለምታ አለን። የእናት አባት ሐቅ አጉድለናል። የጎረቤት ሐቅ አጉድለናል። ሶላት በትክክል አንሰግድም። ዘካ በትክክል አልሰጠንም። የብዙ ወንጀል ባለቤቶች ነን። በነፍሶቻችን ላይ ደንበር አልፈናል። ስለዚህ ወደ አላህ ስብሓነሁ ወተዓላ በተውበት በለቅሶ ልንመለስ ይገባል። አንድ ታሪክ ልንገራችሁ ኢንሻአላህ። በበኒ እስራኤል ዘመን ካነ ረጁሉን ዓቢደ አላህ 20 ሰና፣ አላህን 20 ዓመት የተገዛ የአላህ ባሪያ ነበረ። ثم انتكس፣ ከዛ በኋላ አላህ ቀልባችን ይጠብቃትና ዙሮ ልቡ ተገለበጠና አላህን ዓሳ ረበሁ 20 ሰና፣ 20 ዓመት አላህን አመፀው ይህ ሰው። ሱብሓነላህ። አሁን ወደ አላህ ሊመለስ ፈለገ። ልባችን አላህ ይጠብቀው፣ በእጃችን አይደለም። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ያ ሙቀሊበል ቁሉቢ ሰብት ቁሉበና ዐላ ዲኒክ ይላሉ። ጌታ ልቦች የምታዘዋውር ጌታዊ ልባችንን እምነታችን ላይ አርጋልን ይላሉ። በአላህ እጅን ያዞረዋል ከፈለገ። ይህ ሰው ወደ አላህ ሊመለስ ፈለገ። አላህ ይምረኛል ወይ የሚል ጥርጣሬ ውስጡ አደረ። በረሃ ላይ ወጣና እጁን ወደ ሰማይ ዘረጋ። فقال إلهي وربي አለ፣ عصيتك 20 سنة وعبدتك 20 سنة فهل لي من توبة إن أنا رجعت إليك؟ ጌታዬ ሆይ 20 ዓመት ተገዛውህ፣ 20 ዓመት ደግሞ ተገልብጬ አመፅኩ፣ እንዲው ብመጣ ትቀበለኝን ይሆናል? ስብሓንላህ። ልክ ይህን ቃል ሲናገር ከሰማይ يسمع هاتفا يهتف፣ ከሰማይ ተጣሪ ሲጣራ ይህ ባሪያ ይሰማል። يقول ተጣሪው ምን ይላል? يا عبدي ባሪያችን ሆይ عبدتنا فقربناك ተገዛን 20 ዓመት አቀረብነ ወዳጅ ባሪያ አርገን ያዝነ፣ وعصيتنا فأمهلناك 20 ዓመት አመፅክን ትመለስ ይሆናል ብለን ጠበቅነ ትቶብት ይሆናል። وإن رجعت إلينا قبلناك فإن رجعت إلينا قبلناك يا عبدي ስትመለስማ እንቀበልሃለን እንጂ እጃችን ዘርግተን። الله سبحانه وتعالى رحيم ودود። وإني لغفار ነው ያለው። ገፋር የሚለው ዑለሞች من أوزان المبالغة ነው፣ على وزن فعال ነው የመጣው። በጣም ማሪ ነኝ እያለ ነው። وإني لغفار لمن تاب ለተመለሰ ለተወበተ ለተጸጸተ እኔ ማሪ ነኝ እያለ ነው። ስለዚህ የሰራነው ወንጀል ወላሂ لا يعد ولا يحصى የሚጻፍ የሚቆጠር አይደለም። በመላሳችን ያማነው ሰው ነሚማ ገብተን ያጣላ ነው የበላነው ሐራም ብዙ ነው። በአጠቃላይ ከምላስም ወለምታ ሆነ ከየትኛውም የህይወት ተጨባጫችን ልንመለስ ልንተውበት ይገባል። ኢንሻአላህ አላህ Subhanahu Wa Ta'ala በሌላ ፕሮግራም አላህ ያገናኘናል በተለያዩ ፕሮግራሞች ብዬ እገምታለሁ። አላህ Subhanahu Wa Ta'ala ምላሳችን ይጠብቀው። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم احفظنا من كل آفات اللسان واجعل لساننا ذاكرا وأنطقها بالشهادة يوم تلقاك برحمتك يا أرحم الراحمين. وآخر دعوانا الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.